እህታችን ትዝታን ብዙዎቻችሁ ታውቋታላችሁ። ፕሮቴስታንት የሆነች እህታችን ናት እና ወደ ኦርቶዶክስ ቤተክርስቲያን ነይ እስኪ ኦርቶዶክስ ቤተክርስቲያንን እወቂያት ሲሉ የነበሩ ኦርቶዶክስ በአጠቃላይ ስለ ቤተክርስቲያናችሁ እስኪ እንዳውቅ አድርጉኝ ብላ ያው እሷም አንዳንድ ቪዲዮዎችን ሰርታ ነበረ። So በዛ መሰረት ትዙ ስለ ቤተክርስቲያናችን ማወቅ የምትፈልጋቸው ነገሮች ዛሬ መታ የተወሰኑ ሀሳቦች ላይ እናወራለን። Specially ያው ፕሮቴስታንት ነች እና አንዳንድ ጊዜ በኦርቶዶክስ ቤተክርስቲያን ውስጥ መጽሐፍ ቅዱሳዊ መሰረት የሌላቸው ልምምዶችን ተመልክታ ሊሆን ይችላል እና እንዲህ አይነት ነገር ምንድን ነው፣ ስለ ኦርቶዶክስ ቤተክርስቲያን ማወቅ እፈልጋለሁ እንዲህ ብላችሁ የምታምኑት ነገር ምንድን ነው ብላ እንድትጠይቅ ዕድል እንሰጣታለን። ደግሞ መጽሐፍ ቅዱስ ስንናገር አንቺ ነሽ አውጥተሽ የምታነቢልን። እሺ፣ Okay። Prophet፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ካሉት ይንገሯት፣ እሷ አውጥታ ታንብበልን። ትዝታ።
እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ታውቃለህ።
እሺ፣ አውጪላቸው።
ዮሐንስ 20 ቁጥር 30 ነው ያለው።
አዎ፣ ይነበብልኝ።
እሺ፣ በጌታ በኢየሱስ ስም አነባለሁ። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ታምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ
ቆይ አንዴ ይቅርታ፣ ትዙ ይቅርታ። የምታነቢ መጽሐፍ
መሰለኝ ጥቅሱ አይደል? ሌላ ሀሳብ
የምታነቢ መጽሐፍ ቅዱስ ትርጉሙ የመቼ ነው?
እሺ፣ የትኛውን ላንብብሎት?
እንትን መደበኛውን መጽሐፍ ቅዱስ አንብቢ።
አይ፣ አዲሱ መደበኛ ትርጉም አይነበብም Prophet፣ ይቅርታ። ማይነበበው ለምንድን ነው መሰሎት? አንደኛ ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ ህገወጥ መጽሐፍ ነው። ሁለተኛው ትልቁ ነገር ደግሞ በውስጡ ስሁት የሆኑ ፍጹም ክርስቲያናዊ ያልሆኑ ትምህርቶች አሉበት። ለምሳሌ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል፣ እርሶ ፕሮቴስታንት ኖት፣ ግን የ Only Jesus አይነት ነው። ልክ እንዴት አንዱ የበላይ አካል ነው ነገር ኢየሱስ ክርስቶስን አብዷል የሚል መጽሐፍ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 12 ላይ የተቀመጠው ሀሳብ ለድንግል ማርያም ሳይሆን ለነቢዩ ኢሳይያስ ሚስት ነው የተነገረው የሚል ስሁት የሆነ ትምህርት ነው። ስለዚህ አዲሱ መደበኛ ትርጉሙን እንደ መጽሐፍ ቅዱስ አድርገን አንወያይበትም።
መጽሐፍ ይሄኛው 31 ላይ ያለውን ነው የፈለጉት መሰለኝ አይደል? ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል።
አዎ፣ ጌታ ኢየሱስ ዘመንሽን ይባርከው። ስለዚህ አንተ ለጠየቀኝ ጥያቄ በኢየሱስ ክርስቶስ በማመን ሰዎች የዘላለም ሕይወት እንደሚያገኘው የተጻፈ መጽሐፍ ቅዱሳዊ የሆነ ማስረጃ ስላለኝ እነዚህም ጭምር ነው። ሌሎችን ብዙ ጥቅሶችን ማቅረብ እችላለሁ።
Prophet ይቅርታ፣ እኔ እንደዚህ አይነት ጥያቄ አልጠየቅኩትም። ሰዎች በክርስቶስ አምነው እንዴት የዘላለም ሕይወት አያገኙ ብዬ እኔ ከእርሱ ጋር እከራከራለሁ? እኔ ክርስቲያን ነኝ፣ በክርስቶስ ኢየሱስ የማምን ሰው ነኝ። ስለዚህ ሰዎች በክርስቶስ ኢየሱስ በማመናቸው እንደሚድኑ አምናለሁ። ነገር ግን ስለ ዘላለም ሕይወት ስናወራ በማመናቸው ብቻ፣ እደግመዋለሁ፣ በማመናቸው ብቻ፣ ሌላ ምንም አይነት በጎ ስራ መስራት ሳይጠበቅባቸው፣ መልካም ስራ መስራት ሳይጠበቅባቸው በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ይስጡኝ። የኔ ጥያቄ ይሄ ነው። ስለዚህ አሁን በክርስቶስ ኢየሱስ ማመን፣ በክርስቶስ ኢየሱስ ማመን የሚሉ ጥቅሶችን አናነሳ። ምክንያቱም ሰዎች already ሲያምኑ እንደሚድኑ ይሄ obvious የታወቀ ስለሆነ፣ ከዛ በኋላ የኔ ጥያቄ ካመኑ በኋላ ነው። Okay፣ ካመኑ በኋላ ላሉ ሰው
በጣም ጥሩ፣ በጣም ጥሩ። አሁን እኔ እኮ ቃል በቃል መልስልኝ አልከኝ እንጂ፣ ቃል በቃል መልስልኝ አልከኝ እንጂ መጽሐፍ ቅዱሳዊ ማብራሪያዎችን እንድናገር ጊዜ እየሰጠኝ አይደለም። ጊዜ ከሰጠኝ ችግር የለውም። እኔ አንድ ማምነው እምነት አለኝ። እሱ ምንድነው? አንድ ኃጢአተኛ ሰው፣ አንድ ዓለማዊ ሰው፣ አንድ በሰይጣንና በአጋንንት ቀንበር ውስጥ ያለ ሰው ኢየሱስ ክርስቶስን ሲያምን የዘላለምን ሕይወት ያገኛል። ከዚያም በኋላ እንደ ዳነ ሰው
Prophet፣ ድምፆት ተቋርጧል።
የዘላለምን ሕይወት እንዳገኘ ሰው ደግሞ በጽድቅ በቅድስና ይመስለኝ።
እሺ ይቀጥሉ፣ እየሰሙ ነው።
ዲያቆን አልሰማኝ መሰለኝ።
እየሰሙ ነው፣ ይቀጥሉ።
አዎ፣ ሰው በኢየሱስ ክርስቶስ በማመን የዘላለምን ሕይወት ካገኘ በኋላ እንደ ዳነ ሰው፣ እንደ ጸደቀ ሰው በጽድቅ በቅድስና እግዚአብሔርን በመፍራት መመላለስ አለበት የሚል የጸና አቋም አለኝ።
የአምስቱ ሶሎዎች መጽሐፍ አሉት Prophet?
አዎ አምናለሁ። መጽሐፍ ቅዱስ ብቻ፣ ክርስቶስ በኢየሱስ ክርስቶስ ማመን እግዚአብሔር ብቻ አለኝ። አዎ።
መጽሐፉ አሉት? ስለ አምስቱ ሶሎዎች የሚናገረው መጽሐፍ አሉት?
መጽሐፉ የለኝም።
መልካም፣ እሺ። እርስዎን በመጠየቅ ጊዜ አልፍጅ። ስለ ነገረ ድነት ትምህርት እርስዎ ካሉባት church የተለየ እምነት ነው ያለኝ እኔ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ፍጹም ስህተት፣ ፍጹም ከመጽሐፍ ቅዱስ እውነት የራቀ ሰው ሰራሽ ትምህርት ነው ብዬ አምናለሁ። በዚህ ላይ እርስዎ የሚያነሱልኝ ጥያቄ ካለ ይጠይቁኝ። እኔም ለትዝታ ልክ እንደ እርስዎ
በጣም ጥሩ። በጣም ጥሩ። ለምሳሌ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለድ ለምን አስፈለገ? ከሰማይ ሰማያት መምጣት ለምን አስፈለገ? ፊልጵስዩስ መልእክት ላይ እንደሚናገረው የሰው እኛን መስሎ ባሪያ መስሎ ሰዎችን ለማዳን ክብሩን ጥሎ አምላክ ሆኖ አምላክ የሆነው እግዚአብሔር መምጣት ለምን አስፈለገ? አንተን ልጠይቅ እስኪ ዲያቆን፣ በጣም በቅንነት መልስልኝ።
አይ፣ በክፋት አይመለስም እኮ እንደዚህ ጥያቄ prophet። እኛን ለማዳን ነው ክርስቶስ ከድንግል ማርያም የተወለደው፣ ከሰማይ ሰማያት የወረደው፣ የእኛን ስጋ ገንዘብ አድርጎ የመጣው እኛን ለማዳን ነው።
ስለዚህ አንተ ስራ የቱ ጋር ነው አንተ የሚያድነው? ሰው ሁሉ ኃጢአትን ሰርቷል የእግዚአብሔር ክብርም ጎድሏል ይላል መጽሐፍ። ሮሜ መልእክት ምዕራፍ 3 ቁጥር 23 ላይ ሰዎች ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎድሏል ብሎ መጽሐፍ ቅዱስ ዘግቷል። ስለዚህ የትኛው ስራ ያድንሃል ዲያቆን?
መልካም፣ የሚጠይቁት ጥያቄ ትንሽ በደንብ ጠንከር አድርገው መጽሐፍ ቅዱስ የማስረጃ እንዳነሳ ቢያደርጉበት ጥሩ ነው። አሁን ያነሱትን ግን ጥያቄ ልመልስሎት prophet። እኛ ኦርቶዶክሳውያን ጸጋው በእምነት አድኖናል ብለን ነው የምናምነው። ጸጋው በእምነት አድኖናል። ማንም እንዳይመካም ደግሞ ከስራ አይደለም ብለን እናምናለን። ጸጋው በእምነት አድኖናል። Of course, so ማንም እንዳይመካ ከስራ አይደለም ማለት እግዚአብሔር አንድያ ልጁን ወደዚህ ምድር የላከው፣ okay፣ ምንም የምንመጻደቅበት በጎ ምግባር ኖሮን አይደለም። የሰራነው መልካም ስራ ኖሮ አይደለም። እንዲሁ ስለወደደን ግን እግዚአብሔር አንድያ ልጁን ሰጥቶናል። ዮሐንስ እንደተናገረ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እንዳለ ማለት ነው። So እኛ እያልን ያለነው ምንድነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ስራን መስራት አለባቸው። ካልሆነ ግን even በክርስቶስ ኢየሱስ አምነው እንኳን ቢሆን መልካም ስራ ባለመስራታቸው የተነሳ የዘላለም ሕይወትን ያጣሉ፣ ከዘላለም ሕይወትም ይወገዳሉ ብለን እናምናለን። በክርስቶስ ኢየሱስ አምነው ግን በጎ ስራን ሰርተው ባለመጽናታቸው፣ መልካም ስራን ባለመስራታቸው የዘላለም ሕይወትን ያጣሉ፣ ይሄ ያገኙትን ያን salvation ያጡታል ብለን እናምናለን። እዚህ ለሚያነሱት ጥያቄ ካለ ለመልስሎት፣ ጥያቄ ከሌሎት ለትዝታ ላብራራላት።
በጣም ጥሩ። አይ፣ ብዙም ጥያቄ የለኝም። ያው የቃላት ልዩነት ካልሆነ በስተቀር አንተ የምታምነውን አምናለሁ። ምክንያቱም ሰው ለምሳሌ የታጠበ ነጭ የለበሰው ሰው ነጭ ልብስን ጠብቅ ተብሎ ጭቃ ላይ ቁጭ ብል ወይም ቢያቆሽሽ በቆሻሻው ምክንያት ፍርድ እንትን እንደማይል ይሄን 100% አምናለሁ። የአገላለጽ ምናልባትም ልዩነት ነው፣ በዚህም አምናለሁ። ልክ ነህ ዲያቆን፣ በዚህ አምናለሁ። ግን ይሄ እንዳለ ሆኖ ለእህታችን የምትናገረው ነገር ተናገርና የቆየው ጥያቄዎችን ማነሳ ይሆናል።
መልካም። እኔና እርስዎ የቃላት ልዩነት አይደለም ያለን prophet፣ ፍጹም በጣም ግልጽ ያለ የትምህርት ልዩነት ነው ያለን። ለምሳሌ የእርስዎ church ሰዎች በክርስቶስ ኢየሱስ ካመኑ በኋላ በጎ ስራ መስራታቸው የዘላለም ሕይወትን ያሰጣቸዋል ብላ አታስብም። እንደዛ የሚል ትምህርት የለም።
አናምንም።
እኛ ግን እናምናለን።
Already ለተሰጠን በክርስቶስ ኃጢአተኛ ነበርኩኝ፣ ሲኦል ፍርድ የሚገባኝ ግለሰብ ነበርኩኝ። ኢየሱስ ክርስቶስን እንዳመንኩኝ የዘላለምን ሕይወት አገኘው። ስሜ በሕይወት መጽሐፍ ላይ ተጻፈ። ጻድቅ ተባልኩኝ፣ ቅዱስ ተባልኩኝ፣ የእግዚአብሔር ልጅ ተባልኩኝ፣ ወራሽ ተባልኩኝ። ነገር ግን እንደሚወርስ ሰው እንደ እግዚአብሔር ልጅ መውጣት መግባት መመላለስ አለብኝ ብዬ አምናለሁ። ዲያቆን።
Prophet፣ ትንሽ እርስዎ በደንብ ትምህርቱን ራሱ በደንብ የተረዱት አልመሰለኝም። እኔ ማብራራውን ነገር ላብራራላትና በኋላ ላይ ከእርስዎ ጋር በማስረጃ እናወራለን። ትዝታን ትንሽ እንዳናደክማት። Okay ትዙ፣ መጽሐፍ ቅዱስ አውጪልኝና አሁን ስለ ኦርቶዶክስ ቅዱስ ቤተክርስቲያን የ salvation ትምህርት እናወራለን። የዮሐንስ ወንጌል ምዕራፍ 15 1ና 2ን አንብቢልኝ።
15 1ና 2።
ያ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም።
Okay፣ ቁጥር 6ንም አሉ።
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል።
መልካም ትዙ፣ ቅድም prophet ሲናገሩ የነበረውን ነገር አትርሺ። ምንድን ያሉት? ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ብለን አናምንም ሲሉ ነበር። በምን አይነት ስራ በመጽናት? በበጎ ስራ ውጭ ይጣላል፣ okay፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል ይላል ጌታችን ኢየሱስ።
ያለ ነው ስንል በክርስቶስ ያመነ ማለታችን ነው። So ጌታችን እዚህ ክፍል ላይ በጣም ግልጽ የሆነ ሀሳብን አስቀምጦልናል። እውነተኛ የወይን ግንድ ጌታችን ኢየሱስ ክርስቶስ ነው። ሰዎች በማመን ትዙ ምን በማለት አልኩሽ? በማመን የዚህ እውነተኛ የሆነው የወይን ግንድ ቅርንጫፍ ይሆናል። ከወይን ግንዱ ጋር ይጣበቃል። Which means ቅርንጫፍ ይሆናል። ምን በማለታቸው? በማመናቸው። ካመኑ በኋላ ግን መልካም ፍሬን ማፍራት አለባቸው። እኛ ኦርቶዶክሳውያን አይደለም እንደዚህ ያልነው፣ ጌታችን ኢየሱስ ነው። ቁጥር 2ን በደንብ አድርገሽ ስትመለከቺው በእኔ ያለውን አለ። በእኔ ያለውን ይልና ጌታችን ኢየሱስ ሁለት አካላትን ይጠቅሳል። በእርሱ አምኖ መልካም ፍሬ ስለሚያፈራና በእርሱ ደግሞ አምኖ መልካም ፍሬን ስለማያፈራ በደንብ አድርጎ ይናገራል። Okay፣ በእኔ አምኖ መልካም ፍሬ የሚያፈራ ቢሆን ገበሬ ተብሎ የተጠራው የክርስቶስ ኢየሱስ አባት አብዝቶ እንዲያጠራ እንደሚያፈራው ይናገራል። በእርሱ ደግሞ አምኖ መልካም ፍሬ ግን የማያፈራ ምን ይላል? ትዝ ውስጥ ያንብብልኝ። በእኔ ያለው መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ምን ይለዋል ይላል?
የማያፈራውን ይቆርጠዋል።
Thank you፣ ያስወግደዋል። You see፣ ስለዚህ ሰዎች በክርስቶስ ኢየሱስ በማመን የመዳንን ሕይወት ይጀምራሉ። Of course የመዳንን ሕይወት ይጀምሩታል። ከዛን ግን ቅርንጫፍ ከሆኑ በኋላ፣ ከእውነተኛ ከወይን ግንዱ ጋር ከተጣበቁ በኋላ ግን መልካም ፍሬን በማፍራት ወይም ደግሞ which means በበጎ ስራ በመጽናት መኖር ይጠበቅባቸዋል። Okay፣ so በክርስቶስ ኢየሱስ ካመነ በኋላ መልካም ፍሬ የማያፈራ ከሆነ ባጭሩ ጌታችን ኢየሱስ እንዳለው ይወገዳል። ማመኑ ብቻውን ከመወገድ አላዳነውም። አየሽ፣ ማመኑ ብቻውን ከመወገድ፣ ይህን ሀሳብ ለምን እንዳነሳሁት በኋላ ላይ በደንብ አድርጌ ግልጽ አድርግላችኋለሁ። ማመኑ ብቻውን ከመወገድ አላዳነውም። ሰዎች በማመናቸው ብቻ የሚለው ትምህርት ፕሮቴስታንት እህቶች ወንድሞች፣ እባካችሁ ቀርባችሁ ከኛ ጋር ለመወያየት ሞክሩ። ፍጹም ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ትምህርት አይደለም። ቅድም እንዳልነው የክርስትና ሕይወት በማመን ይጀመራል፣ which means በመዳን ይጀመራል። በክርስቶስ ኢየሱስ ማመን ብቻ ነው የሚጠበቅባችሁ። የክርስትና ሕይወት ስትጀምሩት ምንም አይነት ስራ መስራት አይጠበቅባችሁም። ካመናችሁ በኋላ ግን እሺ በበጎ ስራ መጽናት አለባችሁ፣ መልካም ፍሬን ማፍራት አለባችሁ። ካልሆነ ግን ጌታችን ኢየሱስ የዮሐንስ ወንጌል ምዕራፍ 15 ቁጥር 2 የተናገረው ይወገዳል። በቃ መልካም ፍሬ የማያፈራው በአጠቃላይ ይወገዳል። በክርስቶስ ኢየሱስ አምነው መልካም ፍሬ የማያፈራው ሁሉ ይወገዳል። ሌላም አንድ ጥቅስ እናንሳ።
ዲያቆን ስብከት ሳታደርገው አጠር አጠር እያደረግህ አስረዳና፣ አጠር አጠር እያደረግህ አሁን ለምሳሌ
እኔ እሰማለሁ፣ ያስረዳኝ Prophet።
እሺ ችግር የለም፣ ጊዜ ሰጥሻለሁ። ግን አንድ ነገር እኮ አለ። አሁን ለምሳሌ ያላመነ ሰው እንዴት ሲጀመር ቅርንጫፍ ይሆናል? አንድ ቅርንጫፍ ከሆነ ደግሞ መጽሐፍ ቅዱስ የሚናገርበት ወይ ሌላ አንተ
Prophet
እባክዎትን mute ያድርጉ።
Prophet እባክዎትን እኛ ያላልነውን ነገር እንዳለን አድርገው አይናገሩ። በመጀመሪያ ደረጃ ያላመነ ሰው ትዙ ምን ብዬሻለሁ? ቁጥር 6 ላይ ያላመነ ሰው okay ከክርስቶስ ጋር እድል ፈንታ የለውም። እንደውም ያላመኑትን እንዴት አድርጎ እንደሚገልጣቸው የተሻለ ትዙ እስቲ ቁጥር 6 የመጀመሪያዋን ገጽ አንብቢያት እስቲ።
ቁጥር 6 በእኔ የማይኖር የሚለው፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅም።
አዎ፣ ወደ ውጭ ይጣላል ያለው እንደ ምንድን ነው አለ?
እንደ ቅርንጫፍ።
እንደ ቅርንጫፍ። እንደ የትኞቹ? ቁጥር 2 ላይ እንደተጠቀሱት በክርስቶስ ኢየሱስ አምነው
በእኔ ያለው ቅርንጫፍ እንደሚለው 2 ላይ።
አዎ፣ በክርስቶስ ኢየሱስ አምነው ግን እንደ የትኞቹ? መልካም ፍሬ እንደማያፈሩት። እሺ፣ በክርስቶስ ኢየሱስ አምነው መልካም ፍሬ የሚያፈሩትንማ አብዝተው እንዲያፈሩ ያጠራቸዋል ይላል። በክርስቶስ ኢየሱስ አምነው ግን መልካም ፍሬ የማያፈሩት already ይወገዳሉ። ስለዚህ በክርስቶስ የማያምኑትን ልክ እንደዛ አድርጎ ጠቀሳቸው። በክርስቶስ የማይኖር ቢሆን፣ በክርስቶስ የማያምን ቢሆን፣ በእኔ የማይኖር ቢሆን አለ ጌታችን ኢየሱስ እንደ ቅርንጫፍ፣ እንዴትኛው ቁጥር 2 ነው የተጠቀሰው። ልክ እንደዛኛው ቅርንጫፍ ምን ይላል? ይወገዳል። Okay፣ ይደርቅማል። ከዛስ እነርሱንም ሰብስቦ የትኞቹ? በክርስቶስ ኢየሱስ አምነው መልካም ፍሬን ሳያፈሩ የኖሩትንና በክርስቶስ ኢየሱስ ያላመኑትን ሰዎች በአጠቃላይ ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል አለ ጌታችን ኢየሱስ። ስለዚህ በክርስቶስ ያላመኑ ሰዎች እንዴ ስራን ሰርተው ይድናሉ አንልም። ይሄ it's obvious፣ እንደምታውቂው በጣም ብዙ በክርስቶስ ኢየሱስ ሳያምኑ መልካም ስራ ነው የሚሰሩ ሰዎች አሉ ዓለማችን ላይ። የተራበን የሚያበሉ፣ የተጠማን የሚያጠጡ፣ በመጽሐፍ ቅዱስ ላይ የተጠቀሱትን መልካም የተባሉ ስራዎችን በአጠቃላይ የሚሰሩ ሰዎች አሉ። እነዛ ሰዎች ግን መልካም ስራን በመስራታቸው የዘላለም ሕይወትን ያገኛሉ የሚል ትምህርት ቤተክርስቲያናችን የላትም። ለምን? ቅድም እንዳልነው ቀዳሚው ሰዎች የክርስትና ሕይወትን ሲጀምሩ በመጀመሪያ ገንዘብ ማድረግ ያለባቸው ነገር ማመንን ነው። በማን? በክርስቶስ ኢየሱስ። Okay፣ ሌሎችንም ሀሳቦች እዚህ ላይ እናንሳ። ቅድም Prophet ምን ሲሉ ነበረ? ትዙ ያን ነገር አስታውሹ ብዬሻለሁ። በበጎ ስራ በመጽናት ሰዎች የዘላለም ሕይወትን አያገኙም ብለዋል። Okay፣ በበጎ ስራ በመጽናት ሰዎች የዘላለም ሕይወትን ምን አይሉም ብለው ነበር? አያገኙም ብለው ነበር። Okay፣ እሺ፣ የሮሜ መልእክት ምዕራፍ 2 ነው ችልኝ።
2 ቁጥር ስንት?
ቁጥር 7።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
Thank you። እሺ፣ ቅዱስ ጳውሎስ በመልእክቱ እንደዚህ አለ። Prophet፣ አሁን ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይስ አያገኙም?
No፣ ይኸውልህ አሁን መጀመሪያ ዮሐንስ ወንጌል ምዕራፍ 15 ላይ ያነሳውን ሀሳብ
ከእርሶ ጋር እንመለሳለን። አሁን ለትዙ እንዲመልሱለት ፈልጌ ነው። Prophet፣ ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይስ አያገኙም? አጭር ያገኛሉ አያገኙም?
አያገኙም። አያገኙም።
አያገኙም።
ስሙ አያገኙም። ሰው በራሱ ስራ አይጸድቅም። ምክንያቱም ኤፌሶን መልእክት 2 ላይ፣ ቆይ ይቺ ስማኛ please፣ በጌታ ይቺ ስማኝ።
መጽሐፍ ቅዱሱን እንስማ። ቆይ አንድ ጊዜ በቃ እርሶ ምን ብለውኛል? ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ ቢጸኑ፣ በበጎ ስራ መጽናታቸው የዘላለም ሕይወትን አያሰጣቸውም ብለውኛል። Okay ትዙ፣ አሁንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ የተናገረውን ቃል አንብቢ።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
Okay ትዙ፣ እዚህ ላይ ምን ተረዳሽ?
የምታወራው ቃል የሚደግፍ ሀሳብ እንደሆነ ግን ጥያቄ ደግሞ ተፈጥሮብኛል፣ መጠየቅ ከቻልኩ።
እሺ ጠይቂ።
የምታወሩት ነገር ላይ መጀመሪያ clear ለእኔም እዚህም ላለን clear ብታደርጉልኝ፣ በማመን የሚለው ነገር ምንድን ነው? ምንድን ነው የምናምነው?
በክርስቶስ ኢየሱስ።
በክርስቶስ ኢየሱስ ማለት አሁን በክርስቶስ ኢየሱስ አምኛለሁ ብዬ እኔ ከፕሮቴስታንት ብመጣ ፈለገ ምን like already አምኛለሁ ማለት ነው። ስለ ስራ ነው የምቀጥለው ወይም ስለ ዘላለም ሕይወት በጎ ስራ የሚባለውን ነገር ነው የምማረው ማለት ነው?
በፍጹም አይደለም። ፕሮቴስታንት የሆኑ ሰዎችም፣ የእስልምና እምነት ተከታዮችም፣ የካቶሊክ እምነት ተከታዮችም፣ የ Jehovah Witness እምነት ተከታዮችም፣ የሌላም አይነት አመለካከት አካሄድን የሚያራምዱ ሰዎች በአጠቃላይ በክርስቶስ ኢየሱስ አያምኑም ብለን እኛ እናምናለን። ለምሳሌ ትዙ፣ አንድ ፕሮቴስታንት የሆነ ቦታ ላይ ቆሞ መዳን በማንም የለም፣ በክርስቶስ ኢየሱስ እመኑ እያለ የሚናገረው በሱ እሳቤ ኦርቶዶክስ የሆኑ ሰዎች ያው በክርስቶስ ኢየሱስ የማያምኑ በጨለማ ውስጥ ያሉ ሰዎች ናቸው። ስለዚህ ያወቅኩትን ብርሃን ላካፍላቸው ብሎ ነው በቻለው አቅም preach ለማድረግ የሚሞክረው ሰው። እኛ ክርስቲያኖችም በክርስቶስ ኢየሱስ ምናምን እኛ ክርስቲያኖችም ሌሎች ሰዎች ለምሳሌ ፕሮቴስታንቶች mention እናድርግና ፕሮቴስታንቶች በክርስቶስ ኢየሱስ ያምናሉ ብለን አናምንም። Okay፣ በክርስቶስ ኢየሱስ ያምናሉ ብለን አናምንም። ኢየሱስ የሚለውን ስም መጥራት በክርስቶስ ኢየሱስ ማመን ማለት አይደለም። በክርስቶስ ኢየሱስ ማመን ማለት፣ okay፣ ግልጽ በሆነ አማርኛ በክርስቶስ ኢየሱስ ማመን ማለት በትምህርተ ሥላሴ፣ በነገረ ክርስቶስ፣ በነገረ ድህነት፣ በሌሎችም በጣም ወሳኝ በሆኑ ትምህርቶች ላይ መጽሐፍ ቅዱስ እንደሚያስተምረው ማመን ማለት ነው። ከዛ ውጭ ግን ሰዎች ኢየሱስ የሚለውን ስም ለምሳሌ አንስተው የራሳቸውን ሰው ሰራሽ ትምህርት add የሚያደርጉት ከሆነ ግን እነዛ ሰዎች ፍጹም፣ okay፣ ክርስቶስ ከመሰረታት ቅድስት ቤተክርስቲያን እውነት የራቁ፣ ከእውነት የራቁ።
ዲያቆን ውስብስብ አታርጋ። እዚህ ቤት ካቆየኸኝ፣ እድል ከሰጠኝ ውስብስብ አታድርገው።
የጠየቀችኝ
ይኸውልህ ለምሳሌ ስለ አንድ ደቂቃ እባክህ እወድሃለሁ።
እባክዎትን Prophet mute Mute ያድርጉ Prophet።
ይጠሉኛል አላልኩትም። ይኸውልህ
እወድሃለሁ። እባክህ አንድ ጥያቄ አለኝ።
Prophet እባክዎትን እስኪ
አትዝለልብኝ።
ጌታ ኢየሱስ። Prophet እባክዎትን በመጀመሪያ ደረጃ እኔ የማምነውን ነገር እንድናገር ፍቀዱልኝ። ማለት ፕሮቴስታንት የሆኑ ሰዎች በክርስቶስ ያምናሉ ብዬ አላምንም። ይሄ የእኔ እምነት ነው። ስለዚህ ያመንኩትን ነገር ደግሞ በነፃነት እንድናገር ፍቀዱልኝ። ለምሳሌ አንድ ሰው መጥቶ ኦርቶዶክሲያን ጣዖት አምላኪዎች ናቸው ቢል አልበሳጭም። በቻልኩት አቅም ግን በመጽሐፍ ቅዱስ የማስረጃ ግን ከእሱ ጋር ላወራ እሞክራለሁ። ፕሮቴስታንቶች ለምን በክርስቶስ ኢየሱስ አያምኑም ለማለት ሞከርኩ መሰላችሁ? Prophet እርሶም እንዲረዱ ፕሮቴስታንቶች በቂ የሆነ የትምህርተ ስላሴ መረዳት የላቸውም። Okay፣ በቂ የሆነ የትምህርተ ስላሴ መረዳት የላቸውም። ትምህርተ ስላሴ ላይ ደግሞ መረዳቱ የተፋለሰ ሰው ክርስቶስን በሚገባ ያውቀዋል ማለት አንችልም። በቃ ክርስቶስን ጭራሽ አያውቀውም። ኢየሱስ የሚለውን ስም ሰዎች ሲጠሩ ሰምቶ ሊጠራው ይችላል። ነገር ግን ፈጽሞ ፈጽሞ ከሶስቱ ቅዱስ አንዱ ቅዱስ የሆነው ወልድ ክርስቶስን ሊያውቀው አይችልም። ትምህርተ ስላሴ የተፋለሰበት ሰው ነገረ ክርስቶስን በሚገባ ማብራራት ይችላል ማለት አይችልም። ትምህርተ ስላሴን ፕሮቴስታንቶች ይረዱታል ወይ? እሱን ከ Prophet ጋር በኋላ ላይ በቀጣይነት የምናየው ይሆናል። Okay፣ ማን ነው ትምህርተ ስላሴን የተረዳው?
አብ፣ ወልድ፣ መንፈስ ቅዱስ ነው ፈለግ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር
አዎ። አዎ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አሁን በትምህርተ ስላሴ ዙሪያ ትዙ በፕሮቴስታንቱ ቤት ምን አለ መሰለሽ፣ የትምህርት መፋለስ አለ። ትምህርተ ስላሴን በሚገባ ሰዎች አልተረዱትም። ፕሮቴስታንት የሆኑ ሰዎች ስላልተረዱት ወደ ክርስቶስ፣ ወደ ነገረ ክርስቶስ ትምህርት ሲመጡ በነገረ ክርስቶስ ላይ ያላቸው ትምህርት ፍጹም false ሆኖ እናገኘዋለን። ከመጽሐፍ ቅዱስ ውጭ ሆኖ እናገኘዋለን። ትምህርተ ስላሴ ላይ ፕሮቴስታንቶች ስሁት የሆነ ትምህርት እንዳላቸው፣ የትምህርት ክፍተት እንዳላቸው ደግሞ አማኞችም ሳይሆን Prophet ጋር አውርተን ማሳየት ይችላሉ። በኋላ ላይ በትምህርተ ስላሴ ዙሪያ በቂ የሆነ መረዳት እንደሌላቸው ማለት ነው። ስለ ጀመረው ስለ salvation ትምህርት ስንቀጥል ግን ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ሰዎች በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ህይወትን ለሚፈልጉ፣ ምን አይነት ህይወትን ለሚፈልጉ? የማይጠፋ ህይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ህይወትን ይሰጣቸዋል።
የዘላለም ሕይወትን ቀደም Prophet ን ስንጠይቃቸው ምንድን ነው ያሉት? በበጎ ስራ በመጽናታቸው ሰዎች ምንም አይነት የዘላለም ሕይወትን ሊያገኙ አይችሉም የሚልን ሀሳብ ነው የሚናገሩት። በአጭሩ የሀሳባቸው መደምደሚያ ቢሆን ትዙ እንዳናቆይሽ እዚህ ሀሳብ ላይ የያዕቆብ መልእክት አንድ ጊዜ አውጪልን። የያዕቆብ መልእክት ምዕራፍ 2 ነው፣ አውጪልን።
እሺ።
ምን ፈልገህ ነው?
ያዕቆብ 2 ስንት?
እስኪ ቁጥር 14 ከመጀመሪያ እናንብበው። ቁጥር 14፣ ከዛ በኋላ ቁጥር 20 ታነብልኛለሽ።
ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
Thank you. So ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 14 ላይ ወንድሞቹ እምነት አለኝ የሚል፣ ምን አለኝ የሚል፣ እምነት አለኝ ነገር ግን ስራ ግን የሌለው ሰው ቢኖር ምን ይጠቅማሉ? እምነቱ ሊያድነው ይችላል ይላል። ሰው አይችልም። Okay፣ ቁጥር 20 ላይ ደግሞ ምን ይላል? እስኪ አንብቢልኝ።
አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን?
መልካም። እምነት ከስራ ተለይቶ ምን ያለ ነው ትዙ?
የሞተ ነው።
በጣም ጥሩ። በፕሮቴስታንቱ ቤት ደግሞ ሰዎች ምንም አይነት ስራ አያስፈልጋቸውም፣ በክርስቶስ ኢየሱስ በማመናቸው ብቻ ግን የዘላለም ሕይወትን ያገኛሉ ብለው ያስተምራሉ። ማመናቸው ብቻ። ይሄ ትምህርት አሁን ያነሳሁልሽን ሀሳቦች በአጠቃላይ ቶሎ ቶሎ እያልኩኝ የጠቀስኩበት እዚህ ምንድነው መሰለሽ ትዙ፣ እኔ ዛሬ የነገርኩሽን ነገሮች በአጠቃላይ ዝም ብለሽ አሜን ብለሽ ተቀብለሻቸው እንድትሄጂ አልጠብቅም። ነገር ግን ልክ እንደኔ ሆነሽ፣ ልክ እንደኔ ጠያቂ ሆነሽ የሰጠውሽን የመጽሐፍ ቅዱስ ክፍሎች በአጠቃላይ ከእናንተ የ church ትምህርት ጋር አያይዘሽ ከተሻሉ የፕሮቴስታንት መምህራን ጋር discuss እንድታደርጊበት እፈልጋለሁ። ስለ እምነትና፣ okay ይቅርታ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ፍጹም ስህተት እንደሆነ ለማስረዳት ያክል እነዚህን የተወሰኑ ሀሳቦችን አንስተናል። እነዚህን ሀሳቦች ያነሳነው ለምንድን ነው? ስለ ቤተክርስቲያናችን ትምህርት ብዙ በቻልነው አቅም ለአንቺ ለማስረዳት ያክል ነው። የኛ ቤተክርስቲያናችን ትምህርት በነገረ ድነት ዙሪያ፣ በ salvation ትምህርት ዙሪያ ከፕሮቴስታንቱ ቤት በጣም የሚለያትን ፍጹም ደግሞ pure የሆነ መጽሐፍ ቅዱስ የትምህርቶቿን አንስተናል። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ደግሞ በጣም ክፉ አወዳደቅን እንዲወድቁ ያደረጋቸውን ደግሞ አንዳንድ የፕሮቴስታንት ቸርቾችን ልጥቀስልሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ቅድም እንዳልኩት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ መሰረት የለውም። ብዙ ከቻልሽ ስለ እነዚህ ስለ ሶስቱ church ኦች time ወስደሽ search አድርገሽ አንዳንድ መረዳቶች እንድታገኝ እፈልጋለሁ። ስለ Swedish Lutheran Church፣ ስለ United Methodist Church እና ስለ American Lutheran Church። ብዙ እነዚህ ሶስት ቸርቾች በጣም ቀደምት የሚባሉ ቸርቾች ናቸው። በተለይ በአሜሪካ ያለችው Lutheran Church largest Lutheran church body ተብላ ነው የምትጠራው እና እነዚህ ሶስት ቸርቾች ግብረ ሰዶማዊነትን official አድርገው የፈቀዱ ናቸው። ኢትዮጵያ ውስጥ ያለችው Lutheran Church አይደለም እሺ የሚለው፣ በአሜሪካ ያለችው። እነዚህ አሁን የጠቀስኳቸው ሶስት ቸርቾች ግብረ ሰዶማዊነትን official አድርገው አጽድቀዋል። ለምሳሌ በአሜሪካ United Methodist Church ውስጥ ያሉ ፓስተሮች የተመሳሳይ ጾታ ግንኙነት ያላቸው ሆኖም ጭምር priest ይሆናሉ፣ ፓስተር ይሆናሉ። በ Swedish Lutheran Church even የ Swedish Lutheran Church pope ሴት ነች ትዙ፣ እሷም ጭምር ግብረ ሰዶማዊነትን ፈቅዳለች። በጣም የሚገርመው ደግሞ የአሜሪካ Lutheran Church since 1991፣ እንደ አውሮፓውያን አቆጣጠር በ1991 ዓመተ ምህረት፣ የቅርብ ጊዜ አይደለም፣ በጣም የቆየ ማለት ነው። በ1991 ዓመተ ምህረት የ LGBTQ marriage እና ordination ፈቅደዋል። Website ኡን search ስታደርጉ ምን ብሎ ይመጣላችኋል መሰላችሁ? The American Lutheran Church, the largest Lutheran church body in the United States, allows for
ሁሉ ምን ይጠቅማታል? አሁን ለነፍሷ የሚሆን ንገራት።
እኔ ማቀበል የምፈልገውን ነገር ልናገር፣ ምን ችግር አለው? Prophet ከዚህ በኋላ ጣልቃ እንዳይገቡ እሺ። Mic ኦትን የሚከፍቱ ከሆነ ታች አስወርዶታለሁ። ስላመመኝ መጯጯህ አልችልም፣ መታገል አልችልም እና ከዚህ በኋላ ስሞትን ሳልጠራ የሚናገሩ ከሆነ ከይቅርታ ጋር ታች አስወርዶታለሁ። Guest ላይ ያሉት መቃወም የሚፈልጉት ሀሳብ ካለ፣ መናገር የሚፈልጉት ሀሳብ ካለ እድል ተሰጥቶት እንዲናገሩ ነው። ይህንን ነገር ለምን አነሳሁኝ ትዙ? ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት further ሄዶ ምን አይነት ደረጃ ላይ እንደሚደርስ እንድታየው ጭምር ነው። Okay፣ ሚዛን ላይ አስቀምጠሽ የትኛውን እውነት መጽሐፍ ቅዱሳዊ እውነት ያለው ትምህርት የሚለው እንድትረጅ እፈልጋለሁ። The largest Lutheran church body in the United States allows for LGBTQ marriage and ordination. ያቺ በአሜሪካ ያለችው ትልቋ የ Lutheran church የግብረ ሰዶሚያንን marriage እና ordination ፈቅዳለች። ELCA policy የሚላላቸው ትዙ፣ The ELCA policy states that every individuals, LGBT individuals are welcome and encouraged to become members። እያንዳንዳቸው ግብረ ሰዶም የሆኑ ሰዎች you see በክርስቶስ ኢየሱስ ብቻ አምነው ይሄ መልካም የሚባለውን ስራ ሳይሰሩ፣ በጎ ፍሬ ሳይኖራቸው just አማኝ ብቻ ሆነው እንዲቀጥሉ ያስተምራሉ። ይሄ ሁሉ ደግሞ ስህተት የመጣው ከምን አንጻር ነው? ሰዎች በማመናቸው ብቻ በሚል ሰው ሰራሽ ትምህርት ነው። ምን ማለት ነው? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜም ቢሆን it doesn't matter የሚል ትምህርት አለ ማለት ነው። በተቀሩት የፕሮቴስታንት ቤተ እምነቶች ውስጥ፣ ኢትዮጵያ ውስጥ ያሉት እንዲህ አይነቱን ትምህርት ይቀበሉታል የሚል ሀሳብ አይደለም እየተናገርኩ ያሉት። So ትዙ በመጀመሪያ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለውን ትምህርት በቻልሽው አቅም ከአንቺ የተሻሉ የፕሮቴስታንት ፓስተሮችን በደንብ ጠይቀሽ ተረድተሽ፣ ከዛ በመቀጠል ደግሞ ልክ እንደኛ ሆነሽ፣ ማለት ልክ እንደ ኦርቶዶክሳዊ ሆነሽ ደግሞ የሰጠውሽን የመጽሐፍ ቅዱስ ጥቅሶች በአጠቃላይ አንስተሽ ይሄስ ትምህርት ምን ያክል እውነት አለው፣ እኛ ገንዘብ ያደረግነው ይሄ ሰዎች በማመናቸው ብቻ ምንም አይነት በጎ ምግባር ሳይጠበቅባቸው፣ ምንም አይነት መልካም ስራ መስራት ሳይጠበቅባቸው ማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ምን ያክል መጽሐፍ ቅዱስ ነው የሚለውን ደግሞ በቻልሽው አቅም ቀረብ ብለሽ እንድትጠይቂያቸው በፍቅር እንግዲህ ጋብዛለሁ ትዙ።
እሺ ፈለገ፣ thank you። ስለዚህ ማመን ካልን በኋላ ትንሽ still የማመንና የዘላለም ሕይወት መካከል የሆነች bridge እንዳለች አሰብኩኝ። አላውቅም ልክ ከሆንኩ ግን እሱ መሀል ያለው ህይወት life style ነው፣ ቅድስና ነው ማለት ነው።
ምን አልሽኝ ትዙ?
ቅድስና ነው። አሁን ስራ ብለን እያነሳን ያለነው ነገር ቅድስና ነው ይባላል።
No፣ አይደለም። ቅድስና ሰዎች ክርስቲያናዊ ግዴታቸውን በመወጣት በትጋት ከአምላካቸው ከእግዚአብሔር just የሚሰጣቸው gift ነው። ጸጋ ማለት ነው። ጸጋ ማለት ነው gift ነው። አሁን እያወራን ያለነው ሰዎች በክርስቶስ ኢየሱስ ካመኑ በኋላ፣ አሁን እዚህ ጋር እንድትመለከች የፈለገው ትዙ ሁለቱን ትምህርቶች ነው። አንደኛው የፕሮቴስታንቱን ትምህርት በእምነት ብቻ፣ ከአምስቱ ሶሎች ውስጥ አንዱ በእምነት ብቻ ነው። By the way አምስቱ ሶሎች፣ እነዚህ አምስቱ ሶላ የሚባሉ ትምህርቶች በአጠቃላይ ትዙ ሰው ሰራሽ ትምህርቶች ናቸው። መጽሐፍ ቅዱስ መሰረት የላቸውም። ፈቃደኛ ከሆንሽ እያንዳንዳቸውን አንስተን ይሄ ትምህርት እንዴት ነው ሰው ሰራሽ ሊባል የቻለው የሚለውን ነገር ትጠይቂኝና እኔ አብራራልሻለሁ። So ከአምስቱ ሶሎች ውስጥ አንዱ ሰዎች በማመናቸው ብቻ፣ በእምነት ብቻ በቃ የዘላለም ሕይወትን ያገኛሉ ማለት ነው። በማመን ሰዎች የዘላለም ሕይወት ያገኛሉ? አዎ፣ of course ያገኛሉ። Okay፣ የኛ ቤተክርስቲያን ትምህርት ያ ነው። በማመን ያገኛሉ? Of course አዎ ይድናሉ። ነገር ግን በማመናቸው ብቻ ግን አይደለም። እንዴት? የዮሐንስ ወንጌል ምዕራፍ 15 ስናስታውስ ትዙ ምን አነበብን እኔና አንቺ? ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው አለ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውስ አባቴ ነው። ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ጊዜ ሰዎች በክርስቶስ ኢየሱስ በማመን ቅርንጫፍ ይሆናሉ። ቅድምን ስለነበረ ስለ initial salvation ስናወራ ትዙ ጸጋው በእምነት አድኖናል ብለን እናምናለን። በእምነት አድኖናል። ይህም ደግሞ ከስራችን አይደለም፣ ማንኛችንም የምንመካበት ስራ አይደለም። እንዲሁ በጸጋ ነው ይላል፣ በስጦታ። ስለዚህ ስለ initial salvation ስናወራ ወይም ደግሞ ስለ የክርስትና ሕይወት ስለመጀመር ስናወራ በመዳን ነው የሚጀመረው። ባጭሩ ምን በማድረግ ትዙ? በክርስቶስ ኢየሱስ በማመን፣ በክርስቶስ ኢየሱስ በማመን። ስለዚህ ሰዎች በክርስቶስ ኢየሱስ በማመን የመዳንን ሕይወት ይጀምሩታል። እዛ ጋር በቃ ባመኑ ሰዓት የሚያልቅ አይደለም መዳን። የመዳንን ሕይወት ይጀምሩታል፣ ምንም አይነት ስራ መስራት ሳይጠበቅባቸው። ከዛስ በኋላ ግን ቅርንጫፍ ከሆኑ በኋላ መልካም ፍሬን ማፍራት አለባቸው። መልካም ፍሬን ማያፈሩ ከሆነ ይወገዳሉ እንዳለ ጌታችን ኢየሱስ ማለት ነው። ቁጥር 2 ላይ ምን ይላሉ? ይወገዳሉ። ሰዎች የክርስትናን ሕይወት ሲጀምሩት ራሱ በመዳን ነው የሚጀምሩት ብለናል። Of course አዎ በመዳን ይጀምሩታል። ምንም አይነት ስራ መስራት ሳይጠበቅባቸው፣ ምንም አይነት ተጋድሎ ሳይጠበቅባቸው በክርስቶስ ኢየሱስ በማመን ብቻ የመዳንን ሕይወት ይጀምሩታል። ከዛስ በበጎ ስራ በመጽናት ደግሞ ክርስትናቸውን ያጸኑታል። ይሄ የእያንዳንዱ ክርስቲያን ግዴታ ነው። ለምሳሌ ፈለገ አትናቴዎስ በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ የማይጸና ከሆነ ተስፋ የሚያደርጋትን የእግዚአብሔርን መንግስት ሊወርሳት አይችልም ነው ባጭሩ። አይ በክርስቶስ አምኛለሁ ስለዚህ አንዴ ጸድቄያለሁ የሚል ነገር የለም። አዎ በክርስቶስ ኢየሱስ በማዳኔ የመዳንን ሕይወት ጀምሬያለሁ። ከዛ በኋላስ ግን በበጎ ስራ መጽናት አለብኝ። ለዛ እኮ ነው ቅዱስ ጳውሎስ ሰዎች በክርስቶስ ኢየሱስ ካመኑ በኋላ ደግሞ okay ቁጥር 7 ላይ ምን ይላል? በበጎ ስራ በመጽናት፣ አየሽ ትዙ፣ በበጎ ስራ በመጽናት ምስጋና ከአምላካቸው ዘንድ፣ ክብርን ከአምላካቸው ዘንድ፣ የማይጠፋ ሕይወትን ከአምላካቸው ዘንድ ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ያለው ቅዱስ ጳውሎስ ለዛ ነው። ስለዚህ ሰዎች በመዳን የክርስትና ሕይወት ይጀምሩታል። ከዛስ በበጎ ስራ ደግሞ በመጽናት የክርስትና ሕይወታቸውን እያጸኑት ይሄዳሉ፣ ይጓዛሉ። ከዛ ውስጥ አንዱ ንስሐ ነው። ትዙ በጎ ተብለው ከሚጠቀሱ ስራዎች ውስጥ ለምሳሌ አንዱ ንስሐ ነው። ለምሳሌ እኔ ላጠፋ እችላለሁ፣ ልሰርቅ እችላለሁ፣ ልበድል እችላለሁ፣ ልወርቅ እችላለሁ። ከዛ ግን በክርስቶስ ኢየሱስ ደግሞ ዳግም በንስሐ ታጥቤ መነሳት እንደምችል አምኜ ደግሞ በንስሐ መመላለስ አለብኝ። እሱም ራሱን የቻለ አንዱ በጎ ስራ ነው። ከዛ ውጪ ደግሞ እምነት ብቻ ሚስጥራትን ያገለለ ትምህርት ነው። ሚስጥራት ነው። Okay፣ ግን በደንብ አንቺ more focus አድርገሽበት እንድትሄጂ የምፈልገው ሀሳብ ሁለቱ ትምህርቶች የትኛው መጽሐፍ ቅዱስ መሰረት እንዳለው፣ የትኛው ደግሞ ሰው ሰራሽ ትምህርት እንደሆነ እንድትረጂ ጭምር ነው። More ደግሞ ልክ ቅድም እንዳልኩት እንደኔ ጠያቂ ሆነሽ ልክ እንደ ኦርቶዶክስ act አድርገሽ ከአንቺ የተሻለ ስለ ፕሮቴስታንት የሚያውቁ ሰዎችን በእነዚህ ሀሳቦች ደግሞ ቤት ሞግቺና በእኛና በፕሮቴስታንቱ ቤት ያለው የትምህርት ልዩነት ላይ አንድ የተሻለ እውነታ እንድትረጂ እፈልጋለሁ።
አይ፣ ሌላ የሚጨምር ሰው ካለ ብዬ ዝም አልኩት።
No፣ ችግር የለውም። ለ Prophet የተወሰነ እድል ልስጣቸውና ከዛ በኋላ የምትጠይቂያቸው ጥያቄዎች ካሉ ለአንቺ እድል እሰጣለሁ። ትዙ፣ ፈቃደኛ ነሽ?
እሺ።
እሺ፣ ግን አደራ ያው እኔም Prophet ም የምናነሳቸውን ሀሳቦች ደግሞ በደንብ እንድታደምጪ በሉ ጊዜ ስንጠይቃለሁ። እስከዛ ግን ሌሎች የምታነሳቸው ጥያቄዎች ካሉ ያው መቀጠል ይቻላል፣ እናነሳለን ከ Prophet በኋላ።
ድጋሚ እድል ስለሰጠኝ እጅግ በጣም thank you ልል እወዳለሁ። አመመኝ ላልከው ነገር በክርስቶስ ኢየሱስ በመገረፉ ቁስል አሁን ነፍስ፣ መንፈስ፣ ስጋ ላይ ፈውስ ይለፍ። አሜን በል። አሁን ሀሳቤን መቀጠል ትችላለህ።
አሜን። እሺ፣ Prophet፣ ስለ ምን ሊጠይቁ ነበር የገቡት?
አዎ፣ ሀሳቡን እኮ ቆይ፣ ቆይ፣ እሺ፣
እንዲህ አይነት እድል Prophet ቆይ አንድ ጊዜ አዳምጡ። እንዲህ አይነት እድል ልስጦት። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ Prophet?
በጣም ማአት ማአት።
ከዛ በፊት Prophet ን እኔ አንድ ጥያቄ ልጠይቅ።
ይቻላል፣ ይቻላል። ትዙ፣ ቆይ፣ Prophet ከኔ ጋር ከማውራቱ በፊት ትዙ የምታቀርብለው ጥያቄ አለ።
አንድ ጥያቄ ልጠይቅ። አሁን እናንተ ሁለታችሁ discuss ስታደርጉ ወደ ምን እየተወሰድኩ ነበር? ያው ፕሮቴስታንት ውስጥ ስላሉ ሰው more ይረዱኛል ብዬ ሰላሳ ይሄ ፕሮቴስታንት እምነት ውስጥ ያለ ድነት ይወሰዳል አይወሰድም የሚል ሀሳብ ነው Prophet።
በጣም ጥሩ ጥሩ ጥያቄ ጠይቀሻል። ትዙ፣ ለምሳሌ አንቺ አማኝ ፕሮቴስታንት ከሆንሽ ለምሳሌ ጌታን አሃዱ ብዬ ስትቀበይ እንኳን ከዚህ በኋላ በሙሉ ፈቃድሽን ሰጥተሽ ጌታ ኢየሱስ ክርስቶስን አምነሽ ተቀብለሽ እንደ ዳንሽ ሁሉ ፈቃድሽን ሰጥተሽ ደግሞ ወደ ሰይጣን፣ ወደ ኃጢአት፣ ወደ ክፉ ልምምድ፣ ወደ ዓለማዊነት ብትመለሺ በዛ ውስጥ እግዚአብሔር ወደሽ ፈቅደሽ የተቀበልሽውን መዳንን ድነት እንድታጭ ትችያለሽ ብዬ ነው ማምነው። ከዛ ባሻገር በፍጹም ሰዎች በስራቸው የዘላለምን ሕይወት አያገኙም። ለምን ሲባል ሮሜ 3:23 ላይ ሰዎች ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎድለዋል ብሎ የእግዚአብሔር ቃል መጽሐፍ ቅዱስ ስለዘጋ፣ ኤፌሶን 2 ላይ መጽሐፍ ቅዱስ ሲናገር በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ብሎ በጸጋ ድናችኋል ይላል። አራት ነጥብ። Already በጸጋ ምን አድርጋችኋል? ድናችኋል ይላል። በሞቱ በትንሳኤው በማመን ድናችኋል። ከዳንሽ በኋላ ደግሞ እንደ ዳነ ሰው ቅድም አንቺም እንዳነሳሽው በጽድቅ፣ በቅድስና፣ እግዚአብሔርን በመፍራት፣ በቃሉ ወንድማችን ዲያቆንም እንዳነሳው ዮሐንስ ወንጌል ምዕራፍ 15 ላይ ከግንዱ የተለየ ቅርንጫፍ እንደሚደርቅ፣ እንደሚቆረጥ፣ እንደሚጣል የእግዚአብሔር ቃል እንደሚናገረው ድነትሽ የተቀበልሽውን ድነት ማስጠበቅ የአንቺ ድርሻ ነው። በዳንሽው ድነት እስከ መጨረሻ የሚጸና ይድናል እንደተባለ እስከ መጨረሻ ድረስ ጸንተሽ በእግዚአብሔር ሐሳብ በእግዚአብሔር እውነት በመኖር የእግዚአብሔርን መንግስት መውረስ ይቻላል የሚለውን ሐሳብ ነው። ከብዙ በጥቂቱ ብዙ ባይገባስ።
Prophet።
አቤት አለው።
እሺ፣ አይ ቅድም ጥያቄ ስጠይቆት ወደ ኃጢአት ወደ ሰይጣን ፈቅዶ ሰው ከተመለሰ ድነቱን ሊያጣ ይችላል አሉኝ።
አዎ፣ በጣም ጥሩ። ይኸውልሽ ለምሳሌ ሰው ወደሽ ፈቅደሽ የተቀበልሽ አምነሽ ወደሽ ፈቅደሽ እግዚአብሔር ባይዞ ማንም አያስገድም። ወደሽ ፈቅደሽ ያገኘሽው ልጅነትን ያገኘሽውን የዘላለምን ሕይወት no ብለሽ ራስሽ ደግሞ ፈቃድሽን ሰጥተሽ ወደ ዓለም ብትገቢ ልታጪ ትችያለሽ ብዬ አምናለሁ።
እሺ፣ አይ compliment ይሆነኛል ብዬ ነው። ቅድም ስለ እምነትና ስለ ስራ እየተወራ ስለነበር ከእርሶ ልስማ ይሄን ብዬ ነው። አመሰግናለሁ።
አዎ፣ ግን ፍጹም መዳን በእግዚአብሔር ጸጋ ላይ በእግዚአብሔር በጎ ፈቃድ ላይ የተመሰረተ ነው። በሰዎች አስተዋጽኦ የሚሆን፣ በመላእክት አስተዋጽኦ፣ በቅዱሳን ሰማዕታት አስተዋጽኦ፣ በሰዎች ድካም ስራ የሚሆን ምንም መዳን የለም። Already በክርስቶስ ኢየሱስ ሞትና ትንሣኤ ያመነ የዘላለም ሕይወት አለው። የዘላለምን ሕይወት ያገኘ ደግሞ እንደ ክርስቲያን እንደ እግዚአብሔር ቃል በጽድቅ በቅድስና ቃሉን በመታዘዝ በእግዚአብሔር ጸጋ ይኖራል ብዬ አምናለሁ።
ብዙ ጥያቄሽን ጨርሰሻል?
እሺ፣ አዎ፣ ለእሳቸው የጠየኩት ነው።
Okay Prophet፣ እምነት ብቻ የሚለውን ሀሳብ እኔ በደንብ የተረዱት አይመስለኝም። ይቅርታ Prophet፣ እምነት ብቻ የሚለው ትምህርት ምን ማለት ነው? የእምነት ብቻ ትምህርት መስራች ማን ነው? ለምሳሌ ማን ነው መስራቹ?
No, እኔ እሱ ጋር አልመጣም ዲያቆን፣ እሱ ጋር አልመጣም። ምክንያቱም የእግዚአብሔር ቃል ሲናገር ሰው በአፉ መስክሮ በልቡ አምኖ ይድናል ይላል። ሰው ሮሜ መልእክት ላይ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል።
አንድ ጊዜ እባክዎትን አንድ ጊዜ። አሁን እኮ ተጠያቂ ሆኖ እየመለሱ ነበረ። አንድ ሰው ደግሞ ተጠይቆ መመለስ ያለበት ስለሚያውቀው ነገር ነው። እምነት ብቻ የሚለው ትምህርት መስራቹ ማን ነው? ያውቁታል ወይስ አያውቁትም? ብዙ further ሰሪ ያውቁታል ወይስ አያውቁትም? Prophet?
ለምሳሌ እንደዚህ ብለህ ከጠየቀኝ እኔ አሁን እንትና እንትና ብዬ አልልህም። ጳውሎስ ብዬ ልልህ የጻፈውን የእግዚአብሔር ቃል ብዬ ነው የምመልስልህ።
ያውቁታል ወይስ አያውቁትም? ያውቁታል ወይስ አያውቁትም?
No፣ ይኸውልህ የኔ መረዳት እምነት ከመስማት፣ ቆይ፣ እምነት ከመስማት መስማትን በእግዚአብሔር ቃል ነው።
Prophet የአባቶች ስም ማን ነው? የአባቱ ስም ማን ነው? Prophet ተመስገን፣ የአባቶ ስም ማን ነው?
ወርቁ።
የአባቶ ስም ያውቁታል። በጣም ጥሩ። እኔ ጠየቅኩት የእምነት ብቻ ትምህርት መስራች ማን ነው? ያውቁታል ወይስ አያውቁትም?
መጽሐፍ ቅዱስ ነዋ። መጽሐፍ ቅዱስን ማን ነው ጻፈው? ማን ነው የጻፈው ከተባለ የጻፉትን እነግርሃለሁ።
እምነት ብቻ የሚለውን ትምህርት መስራቹ ማን ነው ነው ያልኩት።
No፣ እኔ በዚህ አይነት መልኩ ከአንተ ጋር አልከራከርም። የእግዚአብሔር ሰው የተጻፈውን የእግዚአብሔር ቃል ነው።
በቃ አያውቁትም። ችግር የለም።
የተጻፈውን ደግሞ ቅዱሳን የእግዚአብሔር ነቢያት፣ ሐዋርያቶች
ቆይ አንድ ጊዜ Prophet፣ አንድ ነገር በቅድሚያ ልንገሮት እባክዎት። ሳንደማመጥ እኩል ስናወራ እታች ላሉ ሰዎች የማይሰማም፣ guest ላይ ላሉ ሰዎች የማይሰማም። በመጩ ቆይ እንደዚህ አይደለም ይኸውልህ ቆይ አትጠይቅም ምናምን በማለት አይደለም። ለምሳሌ እኔ ማላቀውን ነገር አልፈተፍትም። ለምሳሌ ፈለገ አንተ ስለነዚህ ነገር ታውቃለህ ወይ ብለውኝ ማላቀውን ጉዳይ አውቃለሁ ብዬ በማላቀው ጉዳይ ላይ በመፈትፈት ጊዜ አላባክንም። ስለዚህ የሚያውቁትን ነገር አውቃለሁ ብለው ይመልሱልኛል። ማያውቁትን ነገር ደግሞ አላውቅም። Prophet ኖት ማለት ሁሉን ነገር አዋቂነቱ ማለት አይደለም መቼም። ስለዚህ አሁን እዚህ ፕሮቴስታንት የሆኑ ሰዎች ስላሉ እገሌ አላወቁም ለመባል ዝም ብሎ እዛም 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 እየረገጡ ጊዜ አባክኑ። Prophet ዬ፣ አሁን የጠየቁት ጥያቄ መጀመሪያው በእምነት ብቻ የሚለው ትምህርት መስራቹ ማን ነው ነው? አልመለሱልኝም። አይመልሱት፣ ችግር የለውም። በእምነት ብቻ የሚለው ትምህርት ምን ማለት ነው? እስቲ አብራሩት። 2 ደቂቃ ሰጥቼዎታለሁ።
በጣም ጥሩ። በእምነት ማለት ቅድምም እኮ አሃዱ ገና መጀመሪያ ተናግሬያለሁ።
በእምነት ብቻ ብቻ ላይ በቃ Prophet ጥያቄ ምንድን ነው የጠየቁት?
ዲያቆን ይኸውልህ፣ በኢየሱስ ክርስቶስ ሞትና ትንሣኤ ማመን እምነት ብቻ።
የጠየቁትን ጥያቄ ድገሙልኝ።
እሺ፣ የምትሰማኝ ከሆነ በኢየሱስ ሞትና ትንሣኤ በኢየሱስ ስራ ማመን።
Prophet እባክዎትን ለምን ያስቸግራሉ? አሁን እኮ እኔና እርሶ እኮ በዚህ ልክ እኮ ማውራት የለብንም Prophet፣ ትልልቅ ሰዎች ነን። የጠየኩትን ጥያቄ ይድገሙልኝ። ምን ብዬ ነው የጠየኩት?
እምነት ብቻ የሚለውን ሀሳብ ከየት አመጣ ነው?
በጣም ጥሩ። ስለዚህ ስለ ብቻዎች ነው የጠየኩት ማለት ነው። አምስቱ ሶሎችን ያውቋቸዋል አይደል?
አዎ።
ይዘርዝሩልኝ እስኪ አምስቱ ሶሎች ምን ምንድን ናቸው?
እግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ። አይበቃም?
እምነት ብቻ።
ቆይ ቆይ ቆይ፣ እግዚአብሔር ብቻና ኢየሱስ ክርስቶስ ብቻ የሚል sola አለ Prophet?
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አንተ ቅድም የስላሴ ትምህርት
አምስቱ ሶሎች ቆይ ቆይ Prophet፣ ይኸውልዎት አለመረጋጋቶት የቃል ስህተት እንዲፈጥሩ ያደርጉታል። እኔ አሁን ይኸዋቸው እዚህ ጋር ያሉት ሰው የሁላችሁ አስተማሪ ናቸው የጠየኳቸው በትክክል ሳይመልሱ ምናምን የሚል ድራማ ለመስራት አይደለም። እሺ አለማዬ፣ እኔም እርሶም የምናውቃትን እውነት በትክክል ተናግረናት እንድናልፍ ነው። ከቅድም ጀምሮ ስሎት እንደነበረው ስለ ትምህርቱ በቂ መረዳት ያለዎት አልመሰለኝም። ስለዚህ አምስቱ ሶሎች ምንድን ናቸው? እስኪ አንድ ጊዜ ተራ በተራ ልቁጠር ይበሉልኝ። ሁላችሁም አዳምጡ። አምስቱ ሶሎች
ደጋግመህ ለመስማት አትሞክር። ያለሁበት እምነት ነው፣ ያለሁበት ህይወት ነው።
ልንገሩ።
ስለዚህ አሁን ልንጠያየቅ የሚገባው በዚህ ከ1000 ምናምን ሰው በላይ ለሚከታተለው፣ ቆይ ስማኝ አንዴ፣ ከ1000 ሰው በላይ ለሚከታተለው መልእክት ይሆን ዘንድ
Prophet፣ እርሶ ራስዎትን እየተቆጣጠሩ ስላልሆነ ይቅርታ፣ mic ኦትን mute እያደረኩ እኔ ራሴ እቆጣጠሮታለሁ። የጠየኩትን ጥያቄ ብቻ ይመልሱ። አሁን እዚህ ጋር በዚህ ህዝብ ፊት ምናምን ምናምን አይበሉ፣ እሱን ይተውት። አምስቱ ሶሎችን ጥቀሱልኝ። እግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ የሚል sola እኔ ከዚህ በፊት ሰምቼ አላውቅም። ወይ ደግሞ በእግዚአብሔር ብቻና በኢየሱስ ክርስቶስ ብቻ ላይ ሌላ አይነት ትምህርት ካለ ደግሞ ይነግሩናል። Prophet ከእንደገና አምስቱን የሚዘርዝሩልኝ፣ mic ኦትን ይክፈቱና አምስቱ ሶሎች በመጀመሪያ የጠየኩትን ብቻ ይመልሱ። እሺ።
እምነት ተባልክ፣ ጸጋ እምነት ብቻ፣ ጸጋ ብቻ፣
እምነት ብቻ፣ እሺ፣ ጸጋ ብቻ፣ ሁለት፣ እሺ፣
በእግዚአብሔር አንድነት ሶስትነት፣ መጽሐፍ ቅዱስ ብቻ።
ብቻ። እንዴ በእግዚአብሔር አንድነት ሶስትነት ብቻ የሚል sola አለ Prophet?
አሁን ቆይ ይኸውልህ፣ የትኛውን ለማስተካከል የትኛውን ለማረም ነው? አንተ ትልቁ ጥረት ንገረኝ እስኪ።
ወይስ የለም? የማያውቁትን ነገር እንዲያወሩ ስላልፈለኩኝ። አሁን እኮ ትዝታ እህታችን የሚያቀን ሰው ነው ለመጠየቅ የመጣችው። እርሶ ደግሞ ይኸውልሽ የእምነት ብቻ የሚለው ትምህርት ብለው አብራሩ። አምስቱ ሶሎችን ራሱ ጠንቅቀው ያልተረዱ ሰው ስለ የትኛው ሀሳብ ነው ሊያብራሩ እየሞከሩ? እኔ እኮ በጣም ነው ግራ የገባኝ። አሁን
በጣም ጥሩ አልተረዳውም፣ ግን አንድ ነገር ልንገርህ፣ ይኸውልህ፣ የዘላለምን ሕይወት በክርስቶስ ኢየሱስ እንዳገኘው እርግጠኛ ነኝ። እሱን እናውራ።
ይህንን ነገር በጣም የሚገርሙት ነገር ህፃናትን ራሱ ባስጠናቸው እንደ ድራማ ማቅረብ ይችላሉ። መናገር ለማንም ሰው ቀላል ነው። በእውቀት ላይ ተመስርቶ ምክንያታዊ የሆኑ ማውራት ግን ጥቂት ሰዎች ናቸው የሚችሉት። ስለዚህ Prophet እባክዎትን ለመጨረሻ ጊዜ በደንብ አዳምጡኝ። አምስቱ ሶሎችን ጥቀሱ ስሎት በእምነት ብቻ በጸጋው ብቻ እና ሶስተኛ የእግዚአብሔር አንድነትና ሶስትነት ብቻ ነው። ይሄ ብቻ ምን አይነት ትምህርት ነው? ሲያብራሩልኝ። የእግዚአብሔር አንድነትና ሶስትነት ብቻ።
No፣ ይኸውልህ አንተ አሁን ያነሳሁትን ሀሳብን ወደዛ ወደዚህ ለማድረግ የምታደርገው ጥረት እንጂ የጀመርነው ስለ መዳን ጉዳይ ነው።
Prophet ቆይ ወደ ሌላ ቦታ
የዘላለምን ሕይወት ስለማግኘት ጉዳይ ነው።
Prophet እባክዎትን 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 እባክዎትን
ፈለገ ምንም እኮ ልመና የሚያስፈልገው ጉዳይ አይደለም። መረዳታት ካልቻልን መውጣት እችላለሁ። ምንም
አይ ችግር የለም። በቃ ከዚህ በላይ እኔም እርሶ መጠየቅ የለብኝም። በጣም ይቅርታ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነበረ። በጣም ብዙ በጣም ብዙ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነበረ። Okay፣ ትምህርቶቹን ይጥቀሱልኝ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ የምናስተምራቸው Prophet? እየወሩ ከሆነ mic ኦት ዝግ ነው። Mic ኦትን ይክፈቱልኝ።
መዳን በቅዱሳን በሰማዕታት በቅዱሳን በመላእክቶች በቅድስት ድንግል ማርያም ምልጃ በሰዎች ልጆች ጥረት ስራ ግረት ብለህ የምታነሳቸው ነገሮች ሁሉ ይህ መጽሐፍ ቅዱሳዊ ያልሆኑ እግዚአብሔር የማያውቃቸው እግዚአብሔር የማያውቃቸው ሀሳቦች፣ ትምህርቶች ናቸው።
ማስረጃ Prophet እባክዎት አሁን ስንት ዓመት ሆነ? ይቅርታ prophet። Prophet።
አለው አለው አለው፣ ቀጥል።
ስንት ዓመት ሆነው? ይቅርታ።
ስለምንድን ነው የምጠይቀኝ?
እንዴ በፍቅር እኮ ነው። እድሜዎት ስንት ነው? ምሳሌ ለመስጠት።
ምንና ምን ነው የምታገናኘው? ወልጄ ማደርስ አባት እሆናለሁ።
እሺ አባቴ ኖት prophet፣ መልካም። ስለዚህ እርሱ አባቴ ስለሆኑ ስናወራ በጣም ምክንያት የሆነ ነው ማውራት ያለብን። እንደ ህፃናት ማውራት የለብንም። አሁን እዚህ ውስጥ የተሰበሰቡትን ሰዎች ፍሬ እንዲያፈሩ እንድናደርግ እኔ አሁን ክርስቲያን የሆኑትም ፕሮቴስታንት የሆኑም ሰዎች የተወሰነች ነገር ተረድተው እንዲወጡ በቻልኩት አቅም ምክንያት የሆኝን ማውራት ያለብኝ። እርሶም ደግሞ በተመሳሳይ ምክንያት የሆነው ነው እሺ እንዲያው ማውራት ያለበት እንዲያው የምንፈልገው አሁን እናንተ በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች ምናምን የዘላለም ሕይወት እናገኛለን ብላችሁ የምታስተምሩት ትምህርት ስህተት ነው ብለውኛል። ምን መጽሐፍ ላይ ያገኙት? ማስረጃ ይስጡ። በዘፈቀደ እንዲህ ብላችሁ ታምናላችሁ የሚለንን ሰው በማስረጃ ነው የምንጠይቀው። ምን ሌላው መጽሐፋችን ላይ
የሁል ጊዜ ትምህርታቸው አይደል እንዴ? ሀገር ያወቀው ፀሐይ የሞቀው የሁል ጊዜ ትምህርታቸው አይደል እንዴ?
ማስረጃ ይስጡ።
ፈለገ እውነት እንነጋገር ከተባለ
እንደዚህ አልቀጥልም። Prophet ዬ ምን መጽሐፍ ላይ ያወጣሉ? እርሶ የትኛውን መጽሐፍ ይጥቀሱልኝ፣ እኔ አወጣልዎታለሁ። እንደዛ የሚል ትምህርት ካለን አውጥተን እናወራበታለን።
አሁን ስለማይጠቅመኝ እኔ ይኸውልህ ትምህርቱ የእናንተ ትምህርት ነው፣ ስለማይጠቅመኝ እሱን አላነበውም።
ይጠቅሞታል ብለው እኮ አይደለም ያነሱት። ምን ሆነው ነው prophet? ከስሜቴነት ይራቁ እንጂ ይጠቅመኛል ብለው እኮ አይደለም ያነሱት። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለው እኮ ነው ያነሱት። ስለዚህ ትምህርቱን ምን ላይ አነበቡት? ለምሳሌ እኔ እስኪ ጠይቁኝ፣ ፕሮቴስታንት የሆነን እኛ ከመጽሐፍ ቅዱስ ውጪ የምናስተምረው ትምህርት አለ ወይ በሉኝ። በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት እችላለሁ። Prophet ዝም ብዬ አገር ያወቀው ህዝብ ያወቀው አይደል እንዴ? አይደለም።
አስረዳኝ ፈለገ ወንድሜ አስረዳኝ፣ አስረዳኝ፣ ደስ ይለኛል።
መልካም።
ደስ ይለኛል። በደንብ ለልቤ የሚሆን መልስ ካገኘው በደንብ ታስተምረኝ።
ምሳሌ ይኸው ላንሳሉት። ከመጽሐፍ ቅዱስ ውጪ የምታስተምሩትን አንድ ትምህርት ላንሳላችሁ። ለምሳሌ ከመጽሐፍ ቅዱስ ውጪ ከምታስተምሯቸው ትምህርቶች በጣም ብዙ አሉ። ከነዛ ውስጥ አንዱ ላንሳሉት ለእርሶ ቀረብ የሚል ልሳን የተገለጠ ቋንቋ ሆኖ ሳለ እናንተ church ውስጥ የምትገለገሉበት ደግሞ ስሁት የሆነውን ትምህርት ነው። ልሳን በመጽሐፍ ቅዱስ የተገለጠ ቋንቋ እንደሆነ ይናገራል። ለምሳሌ ሰዎች ራባጃ ራባባ፣ ሃርጋዱላ ምናምን የሚሏቸው ቃላቶች በአጠቃላይ ልሳኖች አይደሉም። ልሳን መጽሐፍ ቅዱስ የሚናገረው ከተሳሳትኩ ማስረጃ ይጠይቁኝ። Okay፣ ልሳን ቅድም እንዳልኩት የተገለጠ ቋንቋ ነው እንጂ ስድ ንባብ አይደለም። ልሳን የተገለጠ ቋንቋ ነው። ማስረጃ ላውጣሉት በዘፈቀደ እንዳልናገር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ሲያነቡ ሐዋርያት 50ው ቀን በዓል ካለፈ በኋላ ሐዋርያት በአንድ ቦታ ተሰብስበው ሳሉ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው። ከዛስ በኋላ እንደተሰጣቸው ጸጋ ሁሉ እያንዳንዳቸው በተለያዩ ልሳኖች ይናገሩ ጀመር ይላል እስከ ቁጥር 5። ከዛ በኋላ በጣም በሚገርም ሁኔታ ክርስቲያኖች ቁጥር 7 እና 8 ላይ ከኢየሩሳሌም በታች የነበሩ በጸሎት ይተጉ የነበሩ አይሁዶች ሐዋርያት እያንዳንዳቸው ማለት ነው በገዛ ቋንቋቸው ሲናገሩ ሰምተው ተገረሙ፣ ተደነቁ ይላል። Which means ሐዋርያት የተሰጣቸው ጸጋ የልሳን ጸጋ፣ ልሳን by the way የግዕዝ ቃል ነው፣ ሲተረጎም ወደ አማርኛ ቋንቋ ማለት ነው። የተሰጣቸው ይሄ ጸጋ በምድር ላይ ያለ የተገለጠ ቋንቋ ነበረ። Purpose ኡ ምንድን ነበረ? Prophet በዓለም ላይ ዞሮ ወንጌልን ለመስበክ፣ አዳራሽ ላይ ቆሞ ድራማ ለመስራት ሳይሆን በዓለም ላይ ዞሮ ወንጌልን ለመስበክ ነው ልሳን ቋንቋ የተሰጣቸው፣ የልሳን ጸጋ የተሰጣቸው። So አሁን በአዳራሽ ውስጥ ራባጃ ራባባ ሀርጋዱላ ሼቤሬ ቤቤ ምናምን የሚሉ አይነት word ኦች እና ልምምዶች መጽሐፍ ቅዱስ መሰረት የሌላቸው ፍጹም ከእውነት የራቁ ሰው ሰራሽ ትምህርቶች ናቸው። አይ መጽሐፍ ቅዱስ የትምህርት ነው ካሉ ሼቤሬ ቤቤ ሀርጋዱላ ሬቤቤ ያለ ሐዋርያ ወይም ደግሞ የቤተክርስቲያን አባት ካለ አውጥቶ ያሳዩኛል ማለት ነው። ስለዚህ ይሄ ትምህርት ሰው ሰራሽ ነው። ይህ ምክንያት የሆኝ ነገርኩት። እርሶ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲሉ ጠቅሰው ልክ እንደዚህ ይሄ እንዲህ ብላችሁ ታምናላችሁ፣ እዚህ ላይ መጽሐፍ ቅዱስ እንደዚህ ይላል፣ ይሄ እዚህ ላይ እናንተ መጽሐፍ እንደዚህ ይላል ብለው አውጥቶ ያሳዩ። በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች በእነሱ የዘላለም ሕይወትን እናገኛለን የሚል ትምህርት አላችሁ ብለውኛል። አውጡና አሳዩን prophet። እንደዛ የሚል ትምህርታችን ነው።
ልሳንን አስመልክቶ ሐዋርያት ሥራ ምዕራፍ 2 ላይ ያነሳው ሐሳብ ልክ ነው። ከዚያ ውጪ ልሳን ማለት ከእግዚአብሔር ጋር ምስጢርን የምነጋገርበት ቋንቋ ነው የሚለውን የእግዚአብሔርን ቃል ምን ልታደርገው ነው? ሁለተኛ አዲስ ቋንቋ ነው የሚለውን ምን ልታደርገው ነው? ሶስተኛ ደግሞ
ይሄ እኮ it's obvious ለሐዋርያት የተሰጣቸው ችግር የለውም prophet። ይኸው ግልጽ አድርጌ በደንብ ላብራራለሁ።
እኔ ወጥቼ አምልጦኝ ነው ወይስ በአምስቱ ሶላት ተስማምታችሁ ጨርሳችኋል?
ትዙ ያይ እሳቸው የሚጠይቁት ጥያቄ አለ። እሳቸው የሚጠይቁት ጥያቄ ደግሞ ፍጹም ምክንያት አይደለም ይሆን ያለው ምን አይነት ነው? ክርስቲያኖች ወንድሞች፣ አሁን የመጣችሁላችሁ በደንብ አድርጋችሁ ተከታተሉ። Prophet ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነው የመጡት። ስለ አምስቱ ሶሎች ትቻለሁ። ስለ አምስቱ ሶሎች ከእሳቸው ጋር አላነሳም። ለምንድን ነው የማላነሳው? የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ስለሰሙ ማለት ነው። ከአምስቱ ሶሎች ውስጥ ጥቀሱልኝ ስላቸው በእምነት ብቻ፣ ጸጋው ብቻ፣ ከዛ የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ከዚህ የበለጠ ብዙ further ርቄ እኚህን ሰው መጠየቅ እንደሌለብኝ የተረዳሁት። ምክንያቱም ከዚህ የበለጠ መጠየቅ ጥፋት ስለሆነ። ከዛ በመቀጠል ግን
ለሌላው ሰው እውቀት እንዲሆን ዝም ብለን mention አድርገህ ብታልፍ ብዬ ነው።
ምኑን ትዙ?
ምንድን ነው እያልን discuss እናደርግ ብዙ ሰው ሲሰማን ስለነበር።
ችግር የለም፣ mention እናደርጋቸዋለን። ከአንቺ ጋር መቀጠላችን ስለማይቀር ለእሳቸው ቅድም እንዳልኩት እድል ልስጣቸውና ከዛ በኋላ እንቀጥላለን። ከእሳቸው ጋር
ከሰማሃት ንገራት፣ ከሰማሃት ንገራት።
ቆይ Prophet፣ ጌታ ኢየሱስ እባካችሁ አንዳንድ ጊዜ guest ላይ ስንወጣ ስሜት አያንሁን። ለምሳሌ አንድ ፕሮቴስታንት guest ላይ ገብቶ ለእኔ ለጆሮ የሚጥም ነገር እንደማይናገር አውቃለሁ። ስለዚህ በቻልኩት አቅም patient መሆን አለብኝ፣ ታጋሽ መሆን አለብኝ። በዛው ልክ ደግሞ ከእኛም ጋር ስታወሩ ለእናንተ ጆሮ የሚጥም ነገር ላንናገር እንችላለን Prophet። ስለዚህ እባክዎ ታግሰው ያድምጡኝ። ከእርሶ ጋር በዛ ጉዳይ ከዚህ የበለጠ አልጠይቆትም። ለምንም አልጠይቆት? ከዚህ የበለጠ further እርሶን መጠየቅ ጥፋት ስለሆነ በቃ አልጠይቅም። ነገር ግን እርሶ ሊጠይቁ እድል ሰጡት። ይኸው መድረኩ ክፍት ሆኖ በሩ ክፍት ሆኖ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለውኛል። በጣም ብዙ አሸን ማለት ነው። እሺ በጣም ብዙ ካሉ ትምህርቶች ውስጥ አንዱን ይጥቀሱልኝ ስሎት በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች የዘላለም ሕይወትን እናገኛለን የሚል ትምህርት አላችሁ። Okay ማስረጃ ስጡኝ። ምን ሌላ አውጣሉት? አሁን ሰው ሲናገር ሰምቼ በሚዲያ እንዳለ ተወርቶ የሚባል ማስረጃ የለም። እሺ በመጽሐፋችን ነው የምናወራው። ለምሳሌ እኔ ፕሮቴስታንት የሆኑ ሰዎችን እንዴ የሆነ ፓስተራችሁ እንደዚህ ሲሰማ ነው አይደል እንዴ ብዬ አይደለም ስለ ትምህርታቸው የማወራው፣ በመጽሐፍ ላይ ስለተጻፈው ትምህርታቸው ብቻ ነው ከነሱ ጋር discuss ማለት። ስለዚህ Prophet እርስዎም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ሲሉ ምናምንበትን መሆን አለበት። አሁን እርስዎ ያሉት ፈጽሞ እንዲህ አይነት ትምህርት የለንም። እኛ የዘላለም ሕይወትን በድንግል ማርያም አግኝተናል፣ የዘላለም ሕይወትን በቅዱሳን መላእክት በቅዱሳን ሰዎች አግኝተናል የሚል ትምህርት የለንም፣ ኖሮንም አያውቅም። የዘላለም ሕይወትን የሰጠን ከጨለማ ወደ ብርሃን ያሸጋገረን አንዱ ጌታ ክርስቶስ ኢየሱስ ነው ብለን እናምናለን። አሁን የተናገሩት ትምህርት ግን ለእኛ እንግዳ ስለሆነ እባክዎት በማስረጃ ይንገሩን። ካልሆነ ግን ሌላ ትምህርትን ያንሱልኝ። በማስረጃ ሊቃወሙ የሚችሉትን ሌላ ትምህርት ያንሱልኝ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብለው ማስረዳት የሚችሉትን ሌላ ትምህርት ያንሱልኝ Prophet።
No፣ ይኸውልህ፣ እሺ ቀጥይ ቀጥይ።
አይ it's okay፣ ቀጥለዋል።
አንደኛ ይኸውልህ፣ አንድ ብለን መጀመሪያ የጀመርነው ትምህርት ስለ ድነት ወይም ስለ ነገረ ድነት የሚባለውን ሀሳብ ነው ያነሳነው።
አሁን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለውናል። በማስረጃ ይመልሱልኝ እባክዎት። ወደ ኋላ ወደፊት ወደዛ ወደዚህ ይበሉ። ሰው ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም Prophet። አሁን ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብለዋል። ማስረጃ ካሎት ማስረጃ ስጡኝ። ማስረጃ ከሌሎት ግን እንዳያነሱት ይተውት ብዮታለሁ። ለምን ወጡ Prophet? ነው moderator ነው ያስወጣቸው። Guys ሰው እንዳታስወጡ እሺ። እኔ ጋር ያላችሁ moderator ኦች ከሆናችሁ ያስወጣችኋቸው መልሳችሁ አስገቡ please። Moderator ኦች ከሆናችሁ ያስወጣችኋቸው እባካችሁ አስገቡ። ሰዎችን እስከ መጨረሻው ሰዓት ድረስ በትዕግስት የማዳመጥ፣ በትዕግስት የማውራት፣ በትዕግስት የመመለስ ግዴታ አለብን። እባካችሁ።
እሺ እስኪመለሱ እኔ አንድ ነገር
ችግር የለም። በቃ ራሳቸው ናቸው የወጡት ማለት ነው። እሺ ትዙ እንቀጥል።
አይ ልክ ከሆንኩኝ ከስር ጽፌው ነበረ ቅድም ስለ ሶላዎች ስታወሩ።
እሺ።
እና እሱ ነገር የመጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ እምነት ብቻ ይላል። ስለዚህ ይሄ የፕሮቴስታንት ብቻ ነው ማለት ነው። ፈለገ ማለት እምነት ብቻ የሚለው ላይ ቅድም ነገሮችን እንትን እያልከ ስለሆነ ስለዚህ የኦርቶዶክስ ቤተክርስቲያን እምነት አይደለም እነዚህ አምስቱ ሶላዎች ማለት ነው።
ሰው ሰራሽ ትምህርቶች ናቸው ትዙ። እነዚህ አሁን የጠራሻቸው አምስቱ ብቻዎች መጽሐፍ ቅዱስ መሰረት የላቸውም። መጽሐፍ ቅዱስ አያውቃቸውም። እምነት ብቻ የሚል ትምህርትን አያውቅም። ሰው በክርስቶስ ኢየሱስ በማመን ይድናል። አዎ ይድናል። በማመኑ ብቻ ግን ነው የሚል ትምህርት የለውም። ሰው በክርስቶስ አምኖ ይድናል፣ አምኖ ይድናል፣ አምኖ ይድናል ይናገራል። ያንን በእምነት ብቻ የሚል ትምህርት ግን የለውም። ክብር ለእግዚአብሔር ብቻ የሚለውን ትምህርት መጽሐፍ ቅዱስ ትምህርት አይደለም። አሁን ቃሉ ደስ ይላል አይደል? ሲነገር by the way ክርስቲያኖች ክብር ለእግዚአብሔር ብቻ የሚለው ቃል ሲነገር ደስ ይላል word ኡ፣ ግን ቅዱሳንን ያገለለ ትምህርት ነው። ይሄ ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚል ሀሳብን ይይዛል። መጽሐፍ ቅዱስ ደግሞ ከዚህ እውነት የራቀን ሀሳብ ነው የሚናገረው። ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚልን ሀሳብ አይናገርም። ሰው እነዚህ ብቻ ብቻ የሚሉ ትምህርቶች በአጠቃላይ መጽሐፍ ቅዱስ መሰረት የላቸውም። ብዙ ሌላም ተነሹ ጥያቄ አለ?
እሺ እንግዲህ በሂደት እየገባኝ ይሄዳል። በቃ ወደ ቀጣይ ነገር የምንሄድ ከሆነ እምነት like እምነት ምን እንደሆነ ነግረኝ፣ በቃ ወደ ቀጣይ ሀሳብ።
መልካም። ያው እምነት ብዙ ማብራሪያ የሚፈልግ ነገር አይደለም። ትዙ እምነት ማለት ማመንና መታመንን የያዘ ነው። ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወትን ያገኛሉ፣ የመዳንንም ደግሞ ሕይወት ይጀምሩታል ብለን እናስባለን። So ይሄ ማመን ማለት እምነትን በነገራችን ላይ በሁለት አይነት መልኩ ይከፈላል ክርስቲያኖች። አንደኛው ፍጹም የሆነ እምነት ነው። ያ ፍጹም የሆነ እምነት ሰዎች ሲኖራቸው፣ የሰናፍጭ ቅንጣት ታክል ያ ፍጹም የሆነ እምነት ሲኖራቸው ይህን ተራራ ከዚህ ተነስተህ ይሉት ይሄድላቸዋል ምናምን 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 የተጠቀሱት እንዳለ። ይሄኛው ማመን ግን ክርስቶስ ኢየሱስ አምላክና ገዢ እንደሆነ ማመን ነው። Okay፣ ክርስቶስ ኢየሱስ አስታራቂያችን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው። ይሄ ማመን ክርስቶስ ኢየሱስ ሊቀ ካህናችን እንደሆነ ማመን ነው። ይሄ ማመን ክርስቶስ ኢየሱስ መካከለኛ እንደሆነ ማመን ነው እንጂ ሌላ አይደለም። መካከለኛ ስንል አንዳንዶች በሞኝነት ከባህሪው ዝቅ ብሎ አማላጅ የሆነ ይመስላቸዋል፣ ግን አይደለም። መጽሐፍ ቅዱስ ሚስጥርን እንጂ ዘይቤን አይጠነቀቅም። ክርስቲያኖች፣ መካከለኛ ማለት በእግዚአብሔርና በሰው መካከል ያለ አንድ መካከለኛ፣ እርሱም ደግሞ ክርስቶስ ኢየሱስ ነው። ምን ማለት ነው ስንል ሰው አምላክም የሆነ ማለት ነው። ለምሳሌ እግዚአብሔር አብ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር መንፈስ ቅዱስ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር ወልድ ግን ሰውም አምላክም ነው። ሰዎች ሰውም አምላክም ሆኖ አያውቁም፣ አይሆኑም። ሰዎች ብቻ ናቸው። ሰውም አምላክም የሆነ በሰውና በአምላክ መካከል ያለ ብቸኛው መካከለኛ ስጋን የለበሰው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ማመን ማለት እርሱ ከሶስቱ ቅዱስ አንዱ ቅዱስ ወልድ እግዚአብሔር እንደሆነ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ዘላለማዊ አስታራቂያችን እንደሆነ ማመን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አድኖናልና። ስለዚህ እርሱ ዘላለማዊ አስታራቂያችን ከማን ጋር አስታረቀን? ከባህሪ አባቱ ከአብ፣ ከራሱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ስለዚህ እርሱን ዘላለማዊ አስታራቂ አድርጎ ማመን ማለት ነው በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ሊቀ ካህኔ ነው ብሎ ማመን። ምክንያቱም ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱም ደግሞ መስዋዕት ሆኖ የሰውን ልጅ ቅድም እንዳልኩት ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስላስታረቀ። ከዛ ቀደም የነበሩ ዕብራውያን፣ በጣም የሚገርማችሁ ዕብራውያን 9:12 እስከ 14 ድረስ በጣም በሚደንቅ ሁኔታ በብሉይ ኪዳን የነበረውን መስዋዕትንና የአዲስ ኪዳን ሊቀ ካህን የሆነውን የክርስቶስ ኢየሱስን ቅዱስ ስጋና ክቡር ደም እያነጻጸረ ይጠቅሳል። እዛ ክፍል ላይ በብሉይ ኪዳን የነበሩት በላም፣ በበግ፣ በፍሪዳ፣ በዋኖስ፣ በእነዚህ እርግብ ይቀርብ የነበረው ደም፣ ይቀርብ የነበረው መስዋዕት የሰውን ስጋ ይቀድስ ከነበረ ነውር የሌለበት ንጹሕ የሆነው ደግሞ የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። አያችሁ፣ የአዲስ ኪዳን መስዋዕት እንደሆነ ማመን፣ የአዲስ ኪዳን ሊቀ ካህናችን እንደሆነ ማመን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። ከሶስቱ ቅዱስ ከባህሪ አባቱ ከአብ ያልተናነሰ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ፣ አንድ በመለኮት አንድ የሆነ በአካል ግን ሶስት ብለን የምንጠራው ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። Okay፣ ከሶስትነቱ ቀንሶ በክርስቶስ ኢየሱስ ማመን አይቻልም። በሶስትነቱ ላይ ደግሞ አራተኛን ደርቦ በክርስቶስ ኢየሱስ ማመን አይቻልም። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። ብዙዬ sorry በጣም እሺ፣ ስላመመኝ ነው።
ችግር የለውም። አዎ፣ ላይ ቅድም እየለያየን እያወራን ስለነበር እምነት የሚለውን ነገር ያው trust በቃ fully መታመን ነው የሚል ነገር ነው እኔም ስማር የመጣሁት እና እሱን።
ያ ግን ምን አለ መሰለሽ ትዙ፣ ሁልጊዜ የላይኛውን መሰረት ያልያዘ ሰው በታችኛው ክፍል ላይ ስህተት ይሰራል። በፕሮቴስታንት ወንድሞቻችን guys የሚነቃነቀው stand ስለተበላሸ ነው፣ ይቅርታ። በዚህ አጋጣሚ stand ትገዙልኛላችሁ ትላላችሁ። ፕሮቴስታንት የሆኑ ሰዎች ትዙ በጣም የሚገርምሽ ነገር ትልቅ ስህተት የሰሩት በትምህርተ ሥላሴ ነው። ለምሳሌ አንድን ፕሮቴስታንት በአብ በወልድ በመንፈስ ቅዱስ ታምናለህ ብትይ መልሱ አዎ ነው። አዎ አምናለሁ፣ አዎ አምናለሁ ይሆንና ነገር ግን ማብራራቱ ላይ ሲገባ ግን ትልቅ ችግር አለ። ብዙ ጊዜ ሰምተሽ ከሆነ ሃይማኖት አያድንም የሚሉ ሰዎች ገጥሞሽ ያውቃሉ? ትዙ ይሄ ነው የፕሮቴስታንቱ ትልቁ ክፍተት። ሃይማኖት አያድንም፣ የሚያድነው እምነት ነው የሚሉ ሀሳቦች አሉ። እምነት ማለት አሁን ያልኩሽ ነው። እምነት ማለት በክርስቶስ ማመን ነው። እምነት ማለት በአብ በወልድ በመንፈስ ቅዱስ ማመን ነው። ልክ አንድ ሰው ስትጠይቂው በአብ በወልድ በመንፈስ ቅዱስ አምናለሁ ስትይው አዎ አምናለሁ ብሎ እንደሚመልሰው እምነት ማለት ያ ነው። ሃይማኖት ማለት ምንድን ነው? ትዙዬ ምናልባት ከተረዳሽ።
እንደዛ ሲባል ሰምቼ አውቃለሁ። እንደውም ከባለፈው ቪዲዮ በኋላ ሰዎች mention ሲያደርጉኝ Apostolic Answer የሚለው እንትን ውስጥ ገብቼ አንዳንድ ቪዲዮ ላይ ስለ እምነት ሲያብራራ አግኝቼው ነበረ። ግን ምናልባት አሁን ይሄ ሃይማኖት አያድንም ምናምን የሚለው ሰው ሰምቼ የማውቀው intention አንዳንዴ ስርዓቶች አሉ አይደለ? Culture ኦች የገነባናቸው ሃይማኖት ውስጥ፣ እነሱን ነገር ማድረግና አለማድረግ አይደለም የሚያድነው የሚለውን ነገር interpret ለማድረግ ሲጠቀሙት ነው እማውቀው። ያ ወንድማችን ሲያብራራ ግን የሰማሁት ነገር ሃይማኖት ማለት ትምህርት ነው፣ ትምህርቱን ማመን ነው የሚል ነገር ሲያወራ ሰምቻለሁ። ሃይማኖት አያድንም ብለው ሰዎች ሲያወሩ ደግሞ ሲገልጹ ሰምቼበት በሌላ መልኩ ማውቀው ደግሞ ለምሳሌ ሰው ደክሞ ቤተክርስቲያን ከመሄድ፣ የቤተክርስቲያን ስርዓቶችን ከመፈጸም፣ በፕሮቴስታንትም ቢሆን አሁን Bible study ላይ፣ አንዳንድ እንቅስቃሴዎች ላይ በተለያየ ድካም ሲቀር ይህንን ሀሳብ ሲጠቀሙ ታያለህ። ያንን ስርዓቶች መፈጸምህ አይደለም እምነትህ ነው። አሁን እምነት ብቻ የሚለው እምነት የፕሮቴስታንት ስለሆነ ማለት ነው የሚለውን ሲጠቀሙ አይቻለሁ። ይሄ ወንድም ደግሞ ሃይማኖት ማለት ትምህርቱ ነው የሚለውን ሲያወራ ሰምቻለሁ።
Yeah፣ ብዙ ጊዜ
ነው ፈለገ፣ ሃይማኖት ማለት ትምህርቱ ነው።
አዎ፣ አስተምህሮ፣ ሃይማኖት ማለት አስተምህሮ ማለት ነው። ሃይማኖት አያድንም የሚሉ ሰዎች ባጭሩ ትልቁን መሰረት ረስተውታል። ትዙ በጣም ጥሩ ተከታትለሻል። ሃይማኖት ማለት አስተምህሮ ማለት ነው። Apostolic Answers የሚለው የአኪ account ነው። በደንብ follow አድርገሽ በደንብ ቪዲዮቹን ብትከታተያቸው አሪፍ ነው። ብዙ ሰዎች ሃይማኖታቸው አያድናቸውም ይላሉ። አሁን ላነሳልሽ የፈለግኩት ሀሳብ ምንድን ነው መሰለሽ ትዙ፣ ብዙ ጊዜ ሃይማኖቱ ማመን እንዳለ ሆኖ ሃይማኖቱ ጠቃሚ ሆኖ ሳለ ሰዎች አይ ማመናችን ብቻ በቂ ነው፣ ሃይማኖቱ አያስፈልግም፣ ሃይማኖት አያድንም የሚል ሀሳብን ይናገራሉ። እና ከምን angle እንደተመለከቱት እንግዲህ ጌታ ይወቅ። ግን ሃይማኖት ማለት አስተምህሮ ነው። ለምሳሌ አንድ ሰው በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስትይው አዎ አምናለሁ ነው መልሱ። አስተምህሮ ስትጠይቂው ግን ዜሮ። አሁን በጣም እንዴት ብዬ ልንገርሽ፣ ፕሮቴስታንቱ ቤት ውስጥ በአጠቃላይ ያሉ ሰዎች ስለ Trinity ያላቸው መረዳት በጣም ውስን ነው። በጣም ውስን፣ ውስንም አይደለም፣ እዛም አያውቁትም፣ አስተምህሮቱን ስለማያውቁት ማለት ነው። ነገር ግን ሲነግሩሽ ግን እኛ በአብ በወልድ በመንፈስ ቅዱስ እናምናለን እናምናለን ነው በቃ እናምናለን። አስተምህሮ ላይ ስንገባ ግን የለም። ይሄንን ያለመረዳቱ ደግሞ ትልቁ ምን አይነት ችግርን ይፈጥራል? በነገረ ክርስቶስ ላይ ያለን ትምህርት እንዲፈ
አይ ይቅርታ አድርግልኝና አንድ ነገር ላውራ። አይ ምንም አታውቁም ምንም አታውቁም ከምትል ለምን debate አትገቡም? ማለት ማስታወቂያ ትሰሩና ከአንዳችሁ ጋር ለምን debate አትገቡም? እና ከዛ
ጆሽ ወንድማችን ይቅርታ እባካችሁ፣ ፕሮቴስታንት የሆናችሁ እህቶች ወንድሞች ስትገቡ ስሜት የሆናችሁ አትግቡ እባካችሁ። መቼም ጆሽ ያስገባንህ guest ላይ ጌጦን እንድትቀመጥ ሳይሆን ጊዜ ሰጥተን አንተም እንድታወራ ነውና ከቻልክ ተራህን ጠብቀህ ብታወራ ጥሩ ነው። ሲቀጥል ወንድማችን ለምሳሌ አንተ ራሱ አንተ ነው ስለ Trinity መረዳቱ አለኝ ብለህ ታምናለህ ጆሽ? ስለ አንተ ነው የጠየቁ ጆሽ፣ mic ን ክፈተው።
አለኛው ለምን ማላውቀውን እምነት ነው እንደሚከተለው።
በጣም ጥሩ።
አይ ሲጀመር አንድ ነገር ልንገርህ።
ትዙ
ሲጀመር አንድ ነገር ሙሉ ማወቅ አይጠበቅም።
ወንድማችን አንድ ጊዜ ተረጋጋ እንጂ። Okay፣ መረዳቱ አለኝ ትምህርተ Trinity ይሄ የትምህርተ ስላሴን በደንብ አድርጌ ተረድቼዋለሁ፣ ስለተረዳሁትም ነው ያመንኩት የሚል ሀሳብ ነግረናል። እኔ አሁን just እኔ መናገር የፈለኩት ሰው እንደዚህ በአፉ ይበል እንጂ majority የሆኑ ሰዎች ጭራሽ እንደማያውቁት ነው። Okay ወንድማችን ጆሽ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? እምነትህን አንድ ጊዜ
ይቅርታ። አይ መጀመሪያ ስለዚህ ከማውራት በፊት አንድ ነገር አይ ላውራ።
ቆይ፣ በመጀመሪያ ስለዚህ ነው የምናወራው። እንሰጥሃለን። ከዚህ በኋላ በነገራችን ላይ አልለማመጥም።
ካወራሁ በኋላ ነው።
እሺ፣ ማትረጋጋ ከሆነ፣ polite ሆነ ማታወራ ከሆነና በመጀመሪያ ስላወራን ነገር የማትመልስ ከሆነ እታች ትወርዳለህ። ማንንም ሰው ተለማምጠን እንዲያወራ እናደርግም። አሁን የጠየኩህን ትመልሳለህ። አሁን አካኪ ዘራፍ ስትልበት ስለነበረ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይ? አዎ አምናለሁ ወይ? አይ አላምንም።
ስመኝ መጀመሪያ አይ ይሄን ከማውራት ካወራሁ በኋላ
ወይ አላምንም። አምናለሁ ወይ አላምንም? በመጀመሪያ የጠየኩህ መልስ። አምናለሁ ወይ አላምንም?
አንድ ነገር ልንገር መጀመሪያ።
እሺ፣ ታች ውረድ። Thank you. Okay። ማትረጋጉ ሰዎች እኔ ከዚህ በኋላ አልታገስም። እሺ፣ የግድ ታች ነው ማስወረዳችሁ። ሰው ስለሚያምነው ነገር የግድ መናገር አለበት። Anyways ትዙ፣ ሌሎች ስለ ኦርቶዶክስ ቤተክርስቲያን ትምህርት መረዳት የምትፈልጊያቸው ነጥቦች አንሺ። በዚህ አጋጣሚ አጠገብሽ ናታኒም የሚል account አለ። ዲያቆን ናታኒም ይባላል። ከታች ያለውም ዲያቆን ሞኬ ይባላል። ሁለቱንም follow አድርጊያቸው። እኔ ደግሞ ሰፊውን ሰዓት እንዳልይዝ እነሱም የተወሰኑ ሀሳቦችን ላንቺ ያብራሩልሻል፣ ይመልሱልሻል። ሌሎች ስለ ኦርቶዶክስ ቤተክርስቲያን ማወቅ የምትፈልጊያቸው ጥያቄ የሆኑብሽ ሀሳቦች ካሉ please አንሺና ለዲያቆን ናቲና ለዲያቆን ሞኬ እድል እንስጥ።
ለዛሬ እኔ እዛው ላይ ዋና ነገር ስለሆነ salvation ላይ ብንቆይ ደስ ይላል። እምነት የሚለውን አሁን በእነሱ አገላለጽ ደግሞ እምነታቸው አንድ ቢሆንም በእነሱ መረዳት more ያስፈልጋል።
መልካም፣ እሺ።
ዲያቆን ናቱ፣ ዲያቆን ሞኬ እንኳን ደህና መጣችሁ። ታችን እንግዲህ ብዙ ታቋት ይመስለኛል ብዙ ሰዎች ሰው ስለ ኦርቶዶክስ ቤተክርስቲያን የ salvation ትምህርት ማወቅ ትፈልጋለች። ቅድም እኔ የፕሮቴስታንቱን ቤት የ salvation ትምህርትና የእኛን የቤተክርስቲያናችንን የነገረ ድነት ትምህርት በንጽጽርነት ያው በቻልኩት አቅም ሳስረዳት ነበረ። ሰው እስኪ እናንተም ደግሞ የቤተክርስቲያናችን የነገረ ድነት ትምህርት ከፕሮቴስታንቱ እምነት ብቻ ከሚለው ትምህርት ጋር በንጽጽር እያደረጋችሁ ለእህታችን ትዙ አስረዷት። እናትሽ ያቃጠል ከዛ ሞኬ ማሰብ ይሰጥበታል።
Okay፣ እንዴ አንቱ እንደምን አሉ? እንዴት ነው? ሰላም ብያለሁ። የጠፋ ሰው እንኳን ደህና
በዚህ አጋጣሚ ላቡም ሰላም ብያለሁ። Sorry በጣም ረዥም ሰዓት ሰላም ሳልለው ቆየሁ። ላቡ ታምሜ ነው፣ ይቅርታ አድርግልኝ ሳልሰራ የቀረሁት። አሁን ላይ ቡድን እንጠቀምበታለን። እንኳን ደህና መጣህ።
Okay፣ ሰላም ብያለሁ ሁላችሁንም። እንትን በመጀመሪያ ግን የሆነ ያለሁበት environment የሚበጠብጥ ነገር ነው ማለት እንትን ረብሻችኋል አይረብሻችሁማ? ደጅ ነገር ነኝ ያለሁት።
በጣም ብዙ አይረብሽም፣ ግን ያው ትንሽ ከዛም ራቅ ማለት የምችል ከሆነ ያው ራቅ በል።
Okay፣ እችላለሁ። እሺ በቃ አንድ ትንሽ ደቂቃ ብቻ ልውሰድባችሁና okay ራቅ ብያለሁ። እንግዲህ እሺ አሁን አሪፍ ነው መሰለኝ። እሺ እህታችን ትዝታ እንኳን ደህና መጣሽ። እንዴት ነሽ? ሰላም ብያለሁ። በአጭሩ የጠየቅሽውን ጥያቄ ለመመለስ ያህል እምነት ወይ ደግሞ ሃይማኖት ስንል ምን ማለት ነው? ሃይማኖት የግዕዝ ቃል ነው። እሺ ልብ ብለሽ ስሚ። ሃይማኖት የግዕዝ ቃል ነው። ማመን መታመን ወይ ደግሞ እምነት ማለት ነው። እሺ ግን እምነት ስንል ምን እያለ ነው የሚለውን define ማድረግ አለብን እና እምነት ሲባል በሁለት ይከፈላል። Object of faith እና act of faith ይባላል ማለት ነው። Object of faith የምንለው ያ የምናምነውን ነገር ማለት ነው። ከዛ ደግሞ act of faith ሲባል ደግሞ እኛ የምናምነውን ደግሞ act of faith እንላለን። ያንን ስናምን እኛ act of faith ይባላል። Okay፣ ያልገባሽ ካለ መሀል ላይ እያስቆምሽ መጠየቅ ትችያለሽ። አሁን ለምሳሌ object of faith ሲባል ከእግዚአብሔር ለሕዝቡ ለፍጥረቱ የተገለጠ ነገር አለ። እንግዲህ እግዚአብሔር ለፍጥረቱ በብዙ ጎዳና ተናግሯል። ራሱን በብዙ መንገድ ገልጧል። ከሕዝቡ ጋር ከፍጥረቱ ከኛ ጋር በብዙ ነገር ተገናኝቷል እና ደግሞ እንድናውቀው እንድናምነው የፈለገውን ያንን አስተምህሮ ደግሞ ለእኛ ይሰጠናል እግዚአብሔር። ስለዚህ አስተምህሮ ከማን ነው? ከሰው አይደለም ማለት ነው። አስተምህሮ ከማን ነው? ከእግዚአብሔር ይሆናል ማለት ነው። ስለዚህ ያንን በእግዚአብሔር የተገለጠልን ከእግዚአብሔር የሆነውን አስተምህሮ ምን እንለዋለን? Object of faith እንለዋለን። ስለዚህ የምናምነው የትኛው ነው? ያንን አስተምህሮ የምናምነውን object ኡን ያንን object of faith እንለዋለን ማለት ነው። እሺ act of faith ደግሞ እኛ ልክ ያንን ስናምን ነው። ስለዚህ ሁለቱም በጣም ማየት ያስፈልጋል። ለምሳሌ ሃይማኖት ያድናል ስንል object of faith አስተምህሮም ያድናል። Even አስተምህሮውን ማመን መከተልም ደግሞ ድህነትን ይሰጣል። ስለዚህ በሃይማኖት ጸንታችሁ ብትኖሩ፣ በሃይማኖት ጸንታችሁ ብትኖሩ የሚለው በዚያ ያንን እምነታችሁን ያንን act of faith ኣችሁን ጠብቃችሁ ብትኖሩ እያለ ነው ማለት ነው። መጽናት ከ act of faith ጋር ስለሚገናኝ ሐዋርያው ቅዱስ ጳውሎስ እንደሚናገረው ማለት ነው። ስለዚህ ይህንን በሁለቱም መንገድ ማየት፣ በሁለቱም view ማየት አሪፍ ነው፣ ሃይማኖት የሚለውን ማለት ነው። እንግዲህ የነገረ ድህነት የቤተክርስቲያናችን የነገረ ድህነት አስተምሮ እንግዲህ ከአዳም መውደቅ የጀመረ፣ ከዛ በነቢያት በአባቶቻችን ትንቢት የቀጠለ፣ ከዛ ደግሞ በክርስቶስ የማዳን ስራ የተፈጸመ፣ ከዛ በሐዋርያት የተሰበከ፣ ከዛ ደግሞ በሐዋርያን አበውና በተተኪዎች አባቶች ደግሞ እስካሁን የቆየ የመዳን ትምህርታችን ይሆናል። ይህ የመዳን ትምህርት ምንድን ነው? እንግዲህ ጅማሬው እንዳልኩት እንግዲህ ሰው ልጅ በእግዚአብሔር አምሳል በእግዚአብሔር ምሳሌ ሆኖ ተፈጥሯል። ገዢ ተደርጎ ተፈጥሯል። ለታላቅ ክብር ተፈጥሯል። ከዛ በኋላ ይህ ሰው በደለ፣ ወደቀ፣ ወይም ደግሞ አመፀ፣ እግዚአብሔር ላይ አመፀ፣ አታድርግ የተባለውን በማድረግ ከዛ በኋላ እንግዲህ ትልቅ ፍርድ መጣበት፣ ሞት። ስለዚህ ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ እንደሚናገር በአንድ ሰው ምክንያት ሞት ወደ ዓለም ገባ እንደሚል፣ ስለዚህ ወደ ሰው ልጆች ሁሉ ያ ሞት የደረሰ ሆነ። ስለዚህ ይሄ ሞት መውጣት አለበት ከሰውነታችን፣ ወይ ደግሞ regenerate መደረግ ነበረብን፣ መታደስ ነበረብን። ለምን አርጅተናል፣ ከእግዚአብሔር ስለተለየን እና በህይወት ልንቆይ አልቻልንም። ልክ ከእግዚአብሔር ጸጋ ስንለይ መቆየት አልቻልንም፣ በህይወት መኖር አልቻልንም፣ ህይወት አጣን። ለምን? እግዚአብሔር ምንድን ነው? ህይወት ስለሆነ። እግዚአብሔር ምንድን ነው? ብርሃን ስለሆነ እኛ በጨለማ ሆንን። ለምን? ይኸው ከብርሃኑ ስለተለየን ማለት ነው። ስለዚህ እግዚአብሔር መምጣት አስፈለገውና በብሉይ ኪዳን እግዚአብሔር ኪዳን አደረገ፣ ከህዝቡ ጋር ስምምነት አደረገ። ይሄን ብትጠብቁ እንደው ለጊዜው እያለ ስምምነት ያደርጋል። ከዛ በኋላ ያ ስምምነት ግን በመስዋዕት በሚቃጠል መስዋዕት ቢደረግም ወይ ደግሞ እንደው ያንን ስምምነት በደንብ ቢመረቅም ግን ይሄ ሊያስደስተው አልቻለም። እግዚአብሔር ሊያስደስት አልቻለም ማለት እንደ ሰውኛ አይደለም። እሺ ፍጹም ሊያደርግ አልቻለም። ሰውን ወደ ፍጽምና ወይ ደግሞ ህሊና ሊያነጹ አልቻሉም እነዚህ ነገሮች። ከዛ እግዚአብሔር ወደሱ ማንም የሚማልድ ወይ ደግሞ ሰውን ማንም ወደሱ የሚያስታርቅ እንደሌለ አየ፣ ተመለከተ። ከዛም አንድያ ልጁን ላከልን። የአንድያ ልጁን መምጣት ነቢያት በጉጉት የሚጠብቁት ነበረ። ከአርያም እጅህን ላክልን፣ ክንድህን ስደድልን እያሉ የሚጠብቁት ነበረ። ከዛ ጌታችን መጣ፣ የእኛን ስጋ የራሱ አደረገ። ከዛ በኋላ የሰውን ልጅ አዳነው፣ ወደ አብ አቀረበ ማለት ነው። ከዛ ግን ይህንን መቅረብ ወይም ደግሞ ወደ አብ መቅረብ ወደ አብ መግባት የሚሆንልን በማ በኩል ሲሆን ነው? በአንድ በአንድ ሲሆን ነው። በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ሲሆን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 10 ከ9 ጀምሮ ስታነቢ በቃ በሩ እኔ ነኝ አለ እና እውነተኛው እረኛ እኔ ነኝ፣ በሩም እኔ ነኝ አለ። ስለዚህ በሱ በኩል ግዴታ ወደ አብ መቅረብ ይሆንልናል። ይህን ደግሞ የምናገኘው በምንድን ነው? እንደ ብሉይ ኪዳን ያንን የኦሪት መስዋዕት እየሰዋን፣ የኦሪት አገልግሎት፣ የቤተ መቅደሱን መስዋዕት እየሰዋን፣ የቤተ መቅደሱን አገልግሎት እየሰራን፣ እነዚህ ስራ የተባሉትን የኦሪት ስርዓቶች እየፈጸምን ነው አይደለም። እነዛስ ወደ ፍጽምና ሊያደርሱ አልተቻለም። ስለዚህ እና አሁን እንዲሁ ሊያድነን ስለወደደ በስጦታው የእኛን ስራ አይጠይቅም። ስለዚህ ማንም ሰው መዳን ቢፈልግ፣ ይህንን የመጀመሪያ ድነት ለማግኘት ማንም ቢፈልግ ምን ማድረግ አለበት? እንዲሁ ብቻ በማመን ምስጢራትን በመቀበል ያንን ድነት መቀበል ይችላል። ስለዚህ በእምነት የሚገኝ አድርጎ አቆመው ይላል ሐዋርያው ቅዱስ ጳውሎስ ምኑን? ቤዛነቱን ማለት ያንን መዳን ማለት ነው። ስለዚህ ወደ እግዚአብሔር የምንቀርብበት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። ከዛ እሱን በማመን የሚገኝ ደግሞ ጽድቅ ሆነልን ማለት ነው። ባጭሩ ይህንን ይመስላል። አቶ መንገድ ላይ ስለሆንኩ በጣም እንዳረብሻችሁ ተሳቅቄ ነው የማወራው። ወይ መኩ ደግሞ ምናምን እንትን ይላል። ሀሳብ ጥያቄ ካለሽ ግን እቀበላለሁ።
እሺ፣ አዎ ጥሩ ተመልሶልኛል። የተወሰነ ድምፅ አለ background ላይ።
Yeah፣ በጣም በጣም ተሳቅቄ ነው የሚገርምሽ ነገር እንትን የምለው ማለት ነው። ግን እንደ ይቅርታና መሀል ላይ ድጋሚ የተመለስኩ እንጂ ምንድነው ቀደም ስትናገር የሰማው ነገር አለ። ሃይማኖት አያድንም የሚለውን አስተምሮ በቃ የሆነ ሰው በፕሮቴስታንቲዝም special በጣም ሲነገር ትሰሚያለሽ እና በቃ የሆነ ሰው እንደ አጋጣሚ እንዲሁ ድንገት አለው እና ያንን ሰው የመከተል ነገር ነው እንጂ ትርጉሙን የማወቅ ነገር አይደለም። ይኸው እንዳልኩሽ እንግዲህ በቃ ሃይማኖት ማለት እንደውም ይሁዳ መልእክት እንግዲህ አንድ ምዕራፍ ነው ያለው፣ ቁጥር 3 እንደምታየው ይኸው ለሃይማኖቱ ተጋደሉ ነው የሚለው። እንደውም ለሃይማኖት ለዛ ለተሰጠው ለዛ ለ object of faith የተሰጠን አለና ይሄ የተሰጠን ከማን ነው ይላል? ከእግዚአብሔር። ለማ? ለቅዱሳን የተሰጠ። Okay፣ አንዴ ተሰጥቷል። ያ ሃይማኖት አስር የሚሰጥ አይደለም። ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ? ይኸው እኔ መሰረትኳል እና በዚህ መሰረት ላይ እንደውም እንደ አዲስ የሚመሰረት ማንም የለም አለ። እና ምንድን ነው የሚያደርገው ሌላው ስትይ ያንጻል አለ። ማንን ነው የሚያንጸው? ክርስቲያኖች። ይኸው በተመሰረተው ማለት ነው። አሁን በተለያየ አገላለጽ ያ ትምህርት ሊመጣ ይችላል። Okay፣ definition ላይ ትርጉሙ አንድ ሆኖ ግን መንገዶቹ ምሳሌዎቹ ሊለያዩ ይችላሉ። እሺ፣ አሁን Trinity ን እኔ በፀሐይ ላስረዳሽ እችላለሁ። ሌላ መምህር መጥቶ በሻማ ሊያስረዳሽ ይችላል። ግን ዞሮ ዞሮ definition ኑ አንድ ነው መሆን ያለበት። ስለዚህ ያ definition ደግሞ ያ አስተምህሮ ደግሞ ግዴታ እንዴት የተመሰረተ ነው? ከመጀመሪያው ለቅዱሳን የተሰጠ ከሐዋርያት ጀምሮ የመጣ መሆን አለበት። So ምንድን ነው ጥያቄ ማንሳት ያለብን ሁላችንም? Okay፣ ሃይማኖት አያድንም የሚሉትም እንደገና ደግሞ ማንም ሰው መጠየቅ ያለበት ምንድን ነው? የማምነው object of faith ከማን ነው? ከእግዚአብሔር ነው ከሰው ነው? ለዛ ነው ሐዋርያው ቅዱስ ጳውሎስ ትዙዬ ምን አለ? በእኔ የተሰበከ ወንጌል እንደ ማን አይደለም ነው የሚለው? እንደ ሰው አይደለም አይደለም የሚለው። እንደ ሰው አይደለም ማለት ከሰው አልተቀበልኩትም ማለት ነው፣ ወይ ደግሞ የሰው አይደለም። ስለዚህ የሰው ሰው የሰጠኝን አይደለም እኔ የማስተምረው። ምን አለ? ከዛው ዝቅ ይልና እኔ ከጌታዬ ተቀብዬዋለሁ። ስለዚህ ይህንን ትምህርት ደግሞ ልክ ለጢሞቴዎስ አደራ ሰጥቶ ነገ ሊያስተምር ለሚችል አደራ ስጥ ብሎ እንደሰጠው ይሄ ትምህርት በአደራ በትውልድ ትውልድ በዘመናት ውስጥ ያልፋል። So የኛ ኃላፊነት አዲስ መመስረት ሳይሆን ይሄ የመጣውን ትውፊት pass ማድረግ ማሳለፍ። ስለዚህ ማንም ሰው ይህን ጥያቄ መጠየቅ ያለበት ይሄ object of faith ወይ ደግሞ ይሄ ሃይማኖት የምናምነው ነገር መሰረቱ ማለት ክርስቶስ መሆን አለበት እና ክርስቶስን ደግሞ ለማግኘት ምን ሄደው ሐዋርያት ጋር፣ ሐዋርያት ጋር ለመሄድ ደግሞ አባቶች ጋር መሄድ አለበት። ልክ መሀሌ ላይ እንደተናገረ ቆንጂት የበጎቹን መንጋ ብትፈልጊ ከሆነ ኮቴያቸውን ተከታይ ነው የሚለው። ስለዚህ ይሄን የክርስቶስን መንጋ ቤተክርስቲያንን የምትፈልጊ ከሆነ መንጋውን ማን ነው ኮቴውን መከተል አለብን። የተከተልሽው የተኩላውን ኮቴ ከሆነ ተኩላው መንጋ ጋር ነው የምትሄጂው። So ኮቴ ማለት የአባቶችን ትምህርት ወደኋላ ማየት ማለት ነው። ለምሳሌ ሐዋርያት የራሳቸው ደቀ መዛሙርት አላቸው። የእነሱ ደግሞ ደቀ መዛሙርት ተተኪዎች አሏቸው። ምን ብለው ሐዋርያት አስተማሩ የሚለውን ማየት አለብሽ። ለዚህ ሁለት አብነት ልስጥሽ። ለምሳሌ እነ Saint Basil the Great እና ደግሞ እነ Saint Irenaeus ሁለቱም actually ሁሉም፣ እሺ እንደው ዝም ብዬ ሁለቱን mention ላድርግልሽ። በተደጋጋሚ ምን እያሉ ነው የሚናገሩት መሰለሽ? ሁሉም ይላሉ፣ ግን እነዚህ ሁለቱ በተደጋጋሚ ይሄንን እኮ ትውፊት ከሐዋርያት የተቀበልነው እያሉ ያስተምራሉ ማለት ነው። እሺ፣ ስለዚህ ከሐዋርያት የተቀበሉትን የምናገኘው በምንድን ነው? በትውፊት ነው። ይህ ትውፊት ከጌታ እስከ መምጣቱ ድረስ ቅዱስ ብለን እንጠራዋለን። ለምሳሌ ኢትዮጵያውያን ነጠላ የመልበስ ትውፊት አለን፣ ግን ቅዱስ ብለን እንጠራዋለን አይደል? አንጠራውም። ቅዱስ ብለን የምንጠራው ከጌታ የመጣው ነው። ለምን? ይኸው ባለቤቱ አስገኙ ይህንን ትምህርት የሰጠን ይህን አስተምሮ የሰጠን ቅዱስ ስለሆነ ትውፊቱን ቅዱስ እንለዋለን። ቅዱስ ትውፊት ወይ ደግሞ ቅብብሎሽ እንለዋለን። ከዚህ ትውፊት መካከል አንደኛው መጽሐፍ ቅዱስ ነው። እጅሽ ላይ መጽሐፍ ቅዱስ የደረሰው በቅብብሎሽ እንደሆነ እንዲሁም ደግሞ አስተምሮ በቅብብሎሽ ይደርሳል። ያ የሚገኘው ደግሞ የእውነት አምድና መሰረት የሆነች ቤተክርስቲያን ናት። እቺ ቤተክርስቲያን በ200 ዓመትም በ300 ዓመትም በ500ም ቀጥና ወጥ ብላ ያለ ፊት መጨማደድ ያለ ማርጀት የቀጠለች የጌታ ሙሽራው ናት። ስለዚህ ወደዛ ደግሞ እንግዲህ ጌታ ያግዘን ያግዝሽ። ቀጥሉ።
ናታን በጣም፣ ዲያቆን ናታን ይቅርታ፣ በጣም አመሰግናለሁኝ። ይሄ ጥያቄ ለማወሳሰብ ሳይሆን አንድ ነገር ብጠይቅ ደስ ይለኛል። Like እኔ ስለ እምነት ነው፣ ስለ salvation ነው መጀመሪያ ብዬ ቅድም ፈለገም ጥያቄዎች አንቺ ሲለኝ ብዙ ጊዜ ሁለቱ እምነቶች ሲገናኙ የሚያነሱት አይነት ጥያቄ ሳይሆን personal ጥያቄ ነው የጠየኩት። እና አሁን አንተ ስለ መከተል ስላለብኝ ፈለግ በጣም ቆንጆ በሆነ መልኩ እየነገርከኝ ነበረ። እና ግን ብዙ እንደዛ አይነት ትምህርቶች፣ መንገዶች ምናምን አፈ ታሪኮች፣ መጽሐፍቶች አሉ። በምንድን ነው filter የማደርገው ወደ እነዚህ ሐዋርያት ወደ ክርስቶስ የሚመራኝን ይሄ ነው ይሄኛው ደግሞ የማይመራኝ ነው የሚለውን ነገር? መንፈስ ቅዱስ ነው የሚረዳሽ እንዳትሉኝ፣ እሱን ማለት ሳይሆን እንደ አስተማሪ ማለት ነው።
ገባኝ። አዎ፣ በጣም ቆንጆ ጥያቄ፣ በጣም አሪፍ። እሺ ይቅርታ፣ በጣም ደስ የሚል ጥያቄ እና ጌታ ያግዝሽ፣ ጌታ ይርዳሽ። የትኛውንም አሁን filter በምንድን ነው ማድረግ እና የትኛውንም succession ስትከተይ ክርስቶስ ጋር የሚያደርስሽን እሱን ተከተይ። ክርስቶስ ጋር ከደረሽ ይኸው ደረሽ ክርስቶስ ጋር። እና በእርግጠኝነት የምነግርሽ ለምሳሌ like ስም ማንሳት አልፈልግም ነበር፣ ግን ለምሳሌ ማንሳት ስላለብኝ የፕሮቴስታንቲዝምን ላንሳ። የፕሮቴስታንቲዝምን ምንም ማንም everybody knows አይደል? ማንም ያውቃል። እና succession ኑን ብትከተይ ሉተር ጋር ነው የምትደርሺው አይደል? ሉተር ጋር ነው የምትደርሺው። ማነው የመሰረተው ፕሮቴስታንቲዝምን? ማነው ሪፎርም ያደረገው? ሉተር ነው። በቃ ሉተር ጋር ትደርሻለሽ። እና የፕሮቴስታንቲዝም መስራች okay ዶክተር የሚባል ማነው? ሉተር ጋር ነው። ክርስቶስ ጋር ሳይሆን ሉተር ጋር ነው የምትደርሺው። Okay። እና በሐዋርያዊ ቅብብሎች ወይ ደግሞ ይሄንን ትውፊት ግን ተከትለሽ ስትሄጂ የአባቶችን ትምህርት በዘመናት ውስጥ በወጥነት ያንን አስተምህሮ የሚያምኑ አባቶችን ወደኋላ trace back ስታደርጊ አንደኛ አስተምህሮ ብቻ ሳይሆን ስልጣነ ክህነትም trace ታደርጊያለሽ ወደኋላ። እሺ፣ trace የሚደረገው ስልጣነ ክህነት፣ በነገራችን ላይ በቤተ ክርስቲያናችን ስልጣነ ክህነት ወሳኝ ነገር ነው። Apostolic succession ላይ የሐዋርያዊ ስልጣን ግዴታ ነው እና every bishop ወይ ደግሞ ጳጳሳትን ወደኋላ trace ማድረግ አለብሽ። እንትና ጳጳስ ማሾማቸው የሚለውን ማለት ነው። ልክ በዛው ተመሳሳይ ደግሞ አስተምህሮንም ደግሞ follow ማድረግ አለብሽ። እሺ፣ ከአስተምህሮ ወጣ ያለ አንከተልም። Okay፣ ተረዳሽኝ አይደለ? በአስተምህሮ ደረጃ ለምሳሌ እንዴት ልበልሽ መሰለሽ፣ አሪዮስ ጋር ልሂድልሽ። አሪዮስን ታውቂዋለሽ?
በንግር በወሬ አውቀዋለሁ።
ያው አሁን ለምሳሌ አሪዮስ by the way ተማሪ ነው፣ ክርስቲያን የነበረ ነው አይደለ? You see፣ አሁን አሪዮስ ጋር ከአሪዮስ ልጀምር succession። አሪዮስን ስትከተይ ወደኋላ ለምሳሌ ማለት ነው አሪዮስ እንዳስተማረው ሌሎቹ አባት ያምናሉ ወይ? Okay፣ ከቤተ ክርስቲያን ውጪ ያለ አስተምህሮ ነው ወይስ ቤተክርስቲያን የምታምነውን ትምህርት ነው? ያን ቤተክርስቲያን የምታምነውን ትምህርት አባቶች በወጥነት አብራርቶ አስተምረውታል። So ከዛ ውጪ ከሆነ በቃ የምንፍቅና ትምህርት ነው። Okay፣ በቤተክርስቲያን ውስጥ ያሉ አባቶችን ስትከተይ አስተምሯቸውን ቀጥታ ታየዋለሽ፣ trace ታደርጊዋለሽ ማለት ነው። ይሄ ብቻ አይደለም። ቤተክርስቲያን እምነቷን በምን ትገልጣለች መሰለሽ? በጉባኤ ትገልጣለች። ይቺ የጌታ ቤተክርስቲያን የጌታ አካል ቤተክርስቲያን ምን ማለት ነው ትዙዬ? ጉባኤ ማለት ነው አይደል? ጉባኤያዊት ናት ቤተክርስቲያን አይደለ? የክርስቲያኖች ጉባኤ ማለት ነው አይደል? ህብረት፣ ስብስብ፣ ኤክሌሲያ ማለት ያመኑ የተጠሩ የክርስቲያኖች የእውነተኛ ክርስቲያኖች ህብረት፣ በዚህ የእውነተኛ ክርስቲያኖች፣ የውሸተኛ አላልኩም። የእውነተኛ ክርስቲያኖች ህብረት የጌታ አካሉ ስጋው ናት ቤተክርስቲያን። ይቺ ቤተክርስቲያን እምነቷን በምን ትገልጣለች? በጉባኤ ትገልጣለች። እምነቷን በጉባኤ ትገልጣለች። ለምሳሌ በመጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 15 ማየት ትችያለሽ። ለምሳሌ በጉባኤ እምነቷን ስትገልጥ፣ ከዛ በኋላ ደግሞ የኒቅያውን ጉባኤ፣ የቆስጠንጢኖን ጉባኤ፣ የኤፌሶን ጉባኤ ቤተክርስቲያን በወጥነት አድርጋለች። ከ schism በፊት ነው የምልሽ። እሺ፣ በቃ አንቺ የምታምኘው እምነት ያኔ ጉባኤ ያደረገችው በጉባኤ እምነቷን የገለጸችው እሱን እምነት ነው፣ እሱን መፈለግ ነው። ይሄ አንቺ ስራ ነው የሚሆነው። ይሄ አንቺ ስራ ነው። መርምረሽ እንድትደርሺ እግዚአብሔር ደግሞ ይረዳሻል። በእርግጥ ሁላችንንም ያግዛል። እሺ፣ እግዚአብሔር ግን ደግሞ የመመርመር ያንዛ trace አድርጎ የመድረስ ኃላፊነት ግን እኛ ላይ በቃ ሙሉ ለሙሉ ይጣላል ማለት ነው። ለምን የእኛን ፈተና የሚጠመዝዝ አምላክ አይደለም ያለን። እሺ፣ ገብቶሻል አይደለ? ስለዚህ እንዴት ነው filter የምታደርጊው? በአስተምህሮ በቅዱስ ትውፊት መሰረት ማለት ነው። ያ ቅዱስ ትውፊት የመጣ ነው። ለምሳሌ አንድ ቅዱስ ትውፊት ልንገርሽ። ለምሳሌ የስላሴ አስተምህሮ ለምሳሌ መጽሐፍ ቅዱስ ላይ አንድም ሶስትም ነው የሚል ቃል በቃል አለ ትዙ? ያ ግን ይሄ አሁን በቅዱስ ትውፊት በቅብብሎሽ በአባቶች አስተምህሮ ተብራርቶ የመጣለ ነገር ነው አይደለ? ስለዚህ ይሄን አስተምህሮ ትይዥና ወደ ኋላ ትሄጃለሽ። So ይሄንን አስተምህሮ ማን አስተምሮታል ትያለሽ። አሁን አንቺ ያለሽበትን እምነት የሆነ something አውጪና በመጀመሪያ ደረጃ ጉባኤውን trace አድርጊው።
እንደውም በጣም እንዲቀልሽ ለአንቺ በውስጥ መጽሐፎችን ምናምን እንልክልሻለን። በእርግጥ በውስጥ ብዙ እንትን እንላለን፣ ግን በመጀመሪያ trace የምታደርጊው ምንድነው? ጉባኤው የአንቺ ጉባኤ የት ነበር መጀመሪያ? መቼ ነው የጀመረው የአንቺ ጉባኤ? አንቺ ያለሽበት ጉባኤ ክርስቶስ መጥቶ አንተ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ እሰራለሁ ያላት ጉባኤ ናት። ሐዋርያ ስራ ምዕራፍ 2 ስንት ሺህ ነፍስ የተጨመረባት ያቺ ጉባኤ ናት። ከዛን ኢየሱስ ክርስቶስ ዕለት ዕለት የሚድኑትን ይጨምራል የተባለላት ያቺ ጉባኤ ናት። በኢየሩሳሌም የተሰደደች ያቺ ጉባኤ ናት። ጉባኤ በጉባኤ ደረጃ፣ እሺ፣ በጉባኤ ደረጃ አለች የለች? ፕሮቴስታንቲዝም በጉባኤ ደረጃ
ያለው ጌታ ኢየሱስ ማለት ራሱ ቤተክርስቲያን አለ ማለት ነው ወይስ በዚህ እምነት በዚህ መረዳት ላይ ማለት ነው?
ነው አዲስ አይ ነው እሰራለሁ ነው ያለው። እሱ ሰርቶ ሄደና ክርስቶስ ሰርቶ ሄደ። ከጎኑ ነው የተገኘችው ቤተክርስቲያን። ከዛ ሰርቶ ሄደና እለት እለት የሚድኑትን ይጨምር ነበር አለ። ራሱ ክርስቶስ ነው የሚጨምረው። እሺ፣ ወደ አካሉ ይጨምራል። ስለዚህ ቤተክርስቲያን ምንድናት? የክርስቶስ አካሉ ናት፣ ጉባኤ ናት። Okay፣ ህብረት ናት። ዝም ብሎ የማንም ህብረት አይደለችም። እሺ፣ አሁን ለምሳሌ በፕሮቴስታንት ሁለት ህብረት አለ። በስላሴ የሚያምኑና በስላሴ የማያምኑ እንዳሉ ታውቂያለሽ። በስላሴ የማያምኑት Only Jesus ይባላሉ። በስላሴ የሚያምኑት ደግሞ እናንተ ናችሁ። ከዛ በኋላ ይሄ ህብረት በህብረት ደረጃ ነበረ አልነበረም? እሺ፣ ከ16ኛው መቶ ክፍለ ዘመን ስል ገብቶብኝ ነው፣ sorry። ከ16ኛው መቶ ክፍለ ዘመን በፊት አልነበረም በጉባኤ ደረጃ። ስለዚህ የጌታ ቤተክርስቲያን በጉባኤ ደረጃ ቀጣይነት ያስፈልጋታል። የምጠፋ አይደለችማ። እሺ፣ ለ2000 ዓመት ሆኖት የለ ትዙ ጌታ ከመጣ በቃ ያቺ ጉባኤ ቀጣይነት አላት። እሺ፣ ትቀጥላለች። እንዴት አድርጌ ላስረዳሽ መሰለኝ? ይቅርታ መጠየቅ ከሌለብኝ አላውቅም። የ church ነሽ ለምሳሌ?
ችግር የለም። ቃለ ሕይወት ነው ያደግኩት።
ስንት ዓመቷ ነው ቃለ ሕይወት?
አላውቅም።
I don't know፣ እኔ ያው ቁጥር እንዳላሳስት እኔም አላውቅም ቁጥሩን አላውቅም።
አሁን በሚመሰረት አንድ መጥቀስ እንችላለን።
50 ዓመት በሚለው Yeah, no፣ አይ 50 ዓመት በሚለው ዝም ብዬ ለያዘው መረተዋን ሳይሆን 50 ዓመትን ዝም ብለሽ ያዥልኝ። የዛሬ 50 ዓመት ቃለ ሕይወት ቤተክርስቲያን በእናንተ ላይ በአንቺ እምነት ለምሳሌ የሚድኑት እዚህ ቤተክርስቲያን ውስጥ ይጨመራሉት ያልሻ አይደለም ብለሽ ታምኛለሽ እንግዲህ አይደል? ከዛን እቺ ቃለ ሕይወት የተባለች ጉባኤዋ እቺ አንቺ ያለሽ በጉባኤ ትጠፋለች። አሁን ዘንድሮ አትጠፋም፣ ትቀጥላለች። በቃ የጌታ ቤተክርስቲያን ልክ እንደዛ ናት። ስለዚህ ቃለ ሕይወት ጅማሬዋኒ እና አንቺ ያለሽባት እቺ ጉባኤ የዛሬ 2000 ዓመት ነበረች ወይ? የዛሬ 1500 ዓመት ነበረች ወይ? የዛሬ 1000 ዓመት ነበረች። ክርስቶስ ሲመጣ የመሰረታት ያቺ ቤተክርስቲያን እንደዛው ቀጣይነት አላት፣ ጉባኤ ናት። ገብቶሻል? ለምሳሌ ይቺ ቤተክርስቲያን የጌታ ቤተክርስቲያን ሶስት ጉባኤ አድርጋለች። ዓለም አቀፍ ማለት ነው። ሁሉም የሚቀበሉት ማለት ነው። ሁሉም ጥንታውያን ቤተክርስቲያን የሚቀበሉት ከ schism በፊት ወይ ደግሞ ከመከፋፈሉ በፊት የነበረ ጉባኤ አድርጋለች። ለምሳሌ የኒቂያውን፣ የቆስጠንጢኖን፣ የኤፌሶን ቃለ ሕይወት ቤተክርስቲያን አድርጋለች። ይህን ጉባኤ ሰው የጌታ ቤተክርስቲያን አይደለችም፣ አላረገችም። ግን ቃለ ሕይወት ምንድናት? አዲስ የተመሰረተች ወይ ደግሞ አዲስ ብቅ ያለች ጉባኤ ናት ወይ ደግሞ ህብረት ናት። ምን ብላ claim ታደርጋለች? የጌታ ቤተክርስቲያን ብላ claim ታደርጋለች። እረኛዋ ግን ጌታ አይደለም። Offend ለማድረግ አይደለም። Okay፣ እሺ፣ ይሄን እያልኩ ያለው ለምን በረት አለ፣ እሺ፣ መንጋ አለ። ይሄን መንጋ ጌታችን ኢየሱስ ለቅዱስ ጴጥሮስ ምን ብሎታል? መንጋዬን ጠብቅ ብሎት የለ? ከዛ ሐዋርያ ስራ ላይ ስናይ ደግሞ እናንተን ጳጳሳት አድርጎ ለማድረግ ነው አለ። እረኞቹን ማነው መንጋዎቹን እንድጠብቁ ነው፣ በጎቹን እንድጠብቁ ነው አይደል ያለው? ሰው በጎች ነበሩ። ስለዚህ እዛ በጎች ላይ ነው እየተጨመረን የምንሄደው እንጂ አዲስ የሚመሰረት ጉባኤ የለም። ሰው አዲስ ብቅ ካለ አለ ዮሐንስ ወንጌል ምዕራፍ 10:10 እንደሚናገረው በቃ እኔ ህይወት እንዲበዛችሁ ነው የመጣሁት እና ግን ሌላ ከመጣ አለ ሊያጠፋችሁ ነው የሚመጣው፣ ሊሰርቃችሁ፣ ሊያጠፋችሁ፣ ሊያርዳችሁ ነው የሚመጣው። ሰው ክርስቶስን የሚመስል ሌላ spirit አዲስ የራሱን church build እንደሚያደርግ ግልጽ ነው። ለምን? ሐሰተኛው ኢየሱስ እንዳለ ስለምናውቅ ማለት ነው። ስለዚህ የዛሬ 2000 ዓመት ጌታ ቤተክርስቲያኑን መስርቷል። የተመሰረተው በሐዋርያት አስተምህሮ ላይ ነው። እዚህ አስተምህሮ ላይ ሰዎች እየተጨመሩ እንደሚሄዱ እዛ ሐዋርያት ስራ ምዕራፍ 2 ላይ አይተናል። እና ጌታ ደግሞ የሚድኑትን ዕለት ዕለት ይጨምራል ተብሏል። የት አንዱ ላይ ነው የሚጨምረው፣ ሶስት አራት ላይ አይደለም። እሺ፣ አንዱ ላይ ነው እየጨመረ የሚሄደው። እዛችሁ ቤተክርስቲያን አንዲት ናት። በቃ እዛችሁ ላይ
ስለዚህ ዲያቆን እያልከኝ ያለው በዛ መጽሐፍ ቅዱስ ክፍል ውስጥ ክርስቶስ የመሰረታትን ቤተክርስቲያን ፈለግ physically ነው መከተል ያለብን ማለት ነው። Physically አለ የቀጠለ የተያያዘ መጣ ነው።
ያ ምስጢር ላሳየሽ፣ እንደውም physically እንዴት እንዳለች ላሳየሽ። ለምሳሌ ምስጢራትን ትፈጽማለች፣ ትታይ ናት ሁሉ እና ምስጢራትን administer ታደርጋለች። ለምሳሌ የአንደኛ ቆሮንቶስ ምዕራፍ 10ን ስታይ የምንካፈለው የበረከት ጽዋ ከእግዚአብሔር ደም ጋር ህብረት ያለው አይደለምን? እንጀራው ከእግዚአብሔር ስጋ ጋር ህብረት ያለው አይደለምን? አንድ አይደለም እያለ የሚናገረው አብረው ምን ያደርጋሉ? Communion ያደርጋሉ። You see፣ ያቺ communion ቀጣይነት አላት። So እዚህ communion ውስጥ ነው ወይም ደግሞ ህብረት ውስጥ ነው እሺ መግባት ያለብን። ስለዚህ ይህችን ቤተክርስቲያን ግን በቀላሉ የቷ ናት? ቀላል ነገር በቃ አሁን ደግሞ ወደ point ኡ ስንመጣ ደግሞ ይህች ቤተክርስቲያን የቷ ናት? በቃ ወደኋላ ሂጂና በአንደኛ፣ በሁለተኛ፣ በሶስተኛ፣ በአራተኛ መቶ ክፍለ ዘመን ያቺ ቤተክርስቲያን የምታምነውን እምነት አሁን ያንን አስተምህሮ የያዘች እሷ የጌታ ቤተክርስቲያን ናት። ሐዋርያዊ ቅብብሎሽ ያላት እሷ የጌታ ቤተክርስቲያን ናት። Okay፣ ያን አስተምህሮ የምታምን የጌታ ቤተክርስቲያን ናት። እሺ፣ ለምሳሌ በሙሉ የአባቶ just እንድትረጂ ነው። እሺ፣ ይችን ማነሳው ለምሳሌ ከመጀመሪያው 100 ክፍለ ዘመን ጀምሮ እስከ አሁን ድረስ ቤተክርስቲያን ጥምቀት ለድህነት ብላ ታምናለች። So የመጀመሪያው 100 ክፍለ ዘመን፣ ሁለተኛ፣ እንደውም በክፍለ ዘመን ትተሽው ራሱ በጉባኤ ደረጃ Nicene Constantinopolitan Creed ላይ ወይ ደግሞ የሃይማኖት መግለጫዋ ላይ ቤተክርስቲያን አንዲት ሆና በነበረበት ጊዜ ራሱ የገለጠችው ነገር አለ። Baptism for remission ወይም ደግሞ ጥምቀት ለኃጢአት ስርየት የሚለውን ገልጣለች፣ ተናግራለች። ስለዚህ አሁን አንቺ ያለሽበት ህብረት ይሄን ያምናል so በቃ የጌታ ቤተክርስቲያን አለች። ያኔ መንፈስ ቅዱስ የሚመራት የጌታ ቤተክርስቲያን ምን ብላለች? ጥምቀት ለኃጢአት ስርየት ነው ብላ በጉባኤ ደረጃ እምነቷን ገልጣለች። Okay፣ so እምነትሽን ወደኋላ trace አድርገሽ መፈለግ ያለሁበት ጉባኤ የተመሰረተው መቼ ነው? ክርስቶስ እያለ ነው ወይስ አዲስ?
መረዳት አለብኝ መጀመሪያ ማለት ነው።
እሺ፣ ይቅርታ ብቻዬን አወራሁ። ቀጥይ።
አይ፣ መረዳት አለብኝ ስልህ ይህንን ነገር check ለማድረግ በመጀመሪያ እኔ ካለኝ መረዳትና አሁን ካወራኸው ነገር አንጻር ስማር፣ ሳነብ፣ ስረዳ የኖርኩት ነገር የተቀመጠው እውነት ላይ ነው መሰረቱ ይመሰረታል እንጂ physical እንትኑን አለ። ስለዚህ ይሄን ነገር trust ማድረግ ማመን አለብኝ። ለዛ በመጀመሪያ ነው ጥያቄዎች የጠየቀው። ምክንያቱም
Physical ላይ ማለት አልገባኝም።
በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ አለ የሚለውን አይደል ያነሳነው መጀመሪያ።
ያ በአስተምሮ ላይ ማለቱ ነው። ያ አንትን እያልኩ መስሎሽ ነው? ቤተክርስቲያን ስል ይሄ ህንፃ ቤተክርስቲያኑን እያልኩ መስሎሽ ነው?
አዎ እኮ እሱን ፈለግ ተከተይ እያልክ መሰለኝ።
No, ፈለግ የምትከተየው ለምሳሌ ኮቴ ነው። አሁን ለምሳሌ በሜዳ በጎች መንጋ አሉ እና ጠፉብሽ እንበልና እነሱን መንጋ የምትከተየው ኮቴያቸው።
በነገራችን ላይ ማዕከሉ ክርስቶስ ኢየሱስ ነው።
አንዴ ቆይ፣ ይቅርታ ማልበል አንዴ።
ይገባው አላወቅም።
አላወቀም። እሺ፣ ምንድን መሰለሽ፣ አሁን ስለ ህንፃ ቤተክርስቲያን እያወራሁ አይደለም። እሺ፣ ይሄ የህንፃ ቤተክርስቲያኑን እያወራሁ አይደለም። ስለ ህንፃው አይደለም። እሺ፣ የማወራው ስለ ጉባኤ ነው አልኩሽ እኮ፣ ጉባኤ ህብረት፣ ስለ ህብረት። ይኸው ቃለ ሕይወት የምትባል ህንፃ ቤተክርስቲያን አለች እንዴ? ቃለ ሕይወት የምትባል ህንፃ ቤተክርስቲያን እንደዛ አይደለ? ቃለ ሕይወት ያልሽኝ ህብረቱን ነው አይደለ? ለምሳሌ ተቋረጥኩ አለው።
አለ።
ለምሳሌ እሺ፣ ቃለ ሕይወት የምትባል ለምሳሌ ህብረት አለች አይደለ?
አዎ።
በቃ እሷ ህብረት አዲስ የመጣች ህብረት ናት። ማንም ሐዋርያት አያውቋትም፣ አላኳት። ሐዋርያት አላኳት፣ ጌታ አላካት። አዲስ የመጣች ህብረት ናት። ምን አደረገች? መጽሐፍ ቅዱስን ከሆነ ቤተ እምነት ወሰደችና በራሴ አረዳድ ብላ የራሷን ህብረት ሰራች። መጽሐፍ ቅዱሱ even የሷ አይደለም። መጽሐፍ ቅዱሱ ከአባቶች የመጣ ነው። So እነሱ አባቶች መጽሐፍ ቅዱስን የሰጡን አባቶች ምንድን ነው የሚያምኑት? Okay፣ እምነቱን ነው trace የምታደርጊው እና succession ኑን የሐዋርያዊ ቅብብሎሹን ወደኋላ trace ማድረግ፣ መቁጠር ወደኋላ ነው። ኧረ አባ በእናትህ football ምናምን የምትባለው እንዴ ምን ሆነ ነው? በጌታ በኢየሱስ ስም።
ወጥቷል።
ይሄ እንደዚህ distract ምናምን በጣም ነው እንትን የሚለው። እሺ፣ እና ይቅርታ በጣም እህቴ፣ እንደዚህ ማውራት የምትፈልጉ ምናምን አንዴ ምናምን በሉን፣ ችግረኛ mute እናደርጋለን። Anyways፣ ስለዚህ trace የምታደርጊው ህንፃውን አይደለም። ህንፃውን ሳይሆን ህንፃው የምንሰበሰብበት፣ ምስጢራት የሚፈጸሙበት sacred place ነው አይደለም። እኛ እያለን ያለ ነው። ጌታችን በአንተ አለትነት ላይ ምናሽ ጉባኤው
ትምህርቱ እዛ ጋር የተገለጠውን መገለጥ ነው ማለት ነው።
አዎ፣ ትምህርቱ ያለባት የእውነት አምድ ናት ቤተክርስቲያን። ሲጀመር ያ ትምህርት ያለባት ናት፣ deposit ነው። ቤተክርስቲያን እውነተኛው አስተምህሮ ያለው ቤተክርስቲያን ውስጥ ነው። እሺ፣ እንዴት እንደሆነ ላስረዳሽ። ጌታችን ለማን ነው የሰበከው?
12ቱ ሰብኳል። በዛ ጊዜ
Yeah, exact። ከዛ በኋላ ምን አላቸው? አስተማራቸውና ወደ ዓለም ላካቸው። ከዛ በሐዋርያት አስተምህሮ ላይ ተመስርታችኋል አለ። ስለዚህ ትምህርት አለ አይደለ? የተሰጠ ሃይማኖት አለ። ለማ? ለሐዋርያት አይደለ? አለ አይደለ? እሱ ትምህርት በቅብብሎሽ የሚሄድ ነው። ለትውልድ ትውልድ ይተላለፋል። የዛሬ 2000 ዓመት የሚጠፋ አይደለም። ገባሽ ሀሳቤ? የዛሬ 2000 ዓመት በቃ ለኢየሩሳሌም እዛ ላሉት አካባቢ ተሰብኮ በቃ ቻው ቻው አይደለም። Okay፣ እስከ ጌታ ምጽአት ድረስ ይሄዳል። ምኑ? ትምህርቱ። ለዛ ነው ይሁዳ መልእክት ላይ ቁጥር 3 ላይ ምን የሚለው? ለዚህ ሃይማኖት ምን በሉ። በጣም ይረብሻል ድምፄ። ወይኔ እንግዲህ ምን አባቴ ላድርግላችሁ።
ብዙ አይደለም፣ ይሰማል።
ይሰማል።
እስኪ ቆይ ወደዚህ ደግሞ
ይህ የተሰማኝ ነው። ሌሎቻችሁ
እስከዛ ናቱ ይቅርታ፣ ሁላችሁም የአብስራ የሚለውን account እዚህ በትልቁ ያደረኩትን follow አድርጉት። እሱን follow አድርጋችሁት ያው follow ጨመረ ለቤተ ክርስቲያን አንድ ወዳጁ 2 ሚሊዮን ብር እሰጣለሁ ብሏል። ስለዚህ ሁላችሁም ለቅድስት ቤተክርስቲያን ያናቁቶች ወንድሞች የአብስራ የሚለውን account follow አድርጉት። ናቱ ስላመመኝ ነው እሺ ዝም ያልኩ። ትዙ ምንድን አደርጋለሁ። ከዛ ትዙ ጋር ስጨርስ አሜን የምታነሳቸው ጥያቄዎች አሉ፣ እሷን ትቀበላታለህ። እሺ ናቱ sorry በጣም።
እሺ። ስለዚህ
ቤተ ቦታ አይደለም እና እንዳናረዝምብህ የተወሰነ ብለን ሌላ ቀን መገናኘትም ይችላል።
ደስ ይለኛል። እሺ እችል ልጨርስልሽ እና ሀሳቡን እንድትይዙ ማለት ነው። እችል ብቻ እንትን ልበልልሽ። እሺ ለማስተካከል ሞክሬያለሁ ያለሁበትን ቦታ። ስለዚህ ቤተክርስቲያን ምንድናት? Deposit ናት። የሃይማኖቱ መከማቻ ናት እና የእውነትም አምድ ናት ቤተክርስቲያን በራሷ ማለት ነው። የጌታ ቤተክርስቲያን ለዛ ነው የገሃነም ደጆች አይችሏትም አለ። ቤተክርስቲያኔን የገሃነም ደጆች አይችሏትም ሲል የስህተት አስተምህሮች ማለት ነው አይደል? የገሃነም ደጅ ማለት ወደ ገሃነም የሚገባበት ደጅ ማለት መግቢያ ነው አይደል? ትዙ አይደል? ወደ ገሃነም የሚገባው ደግሞ በምንድን ነው? በስህተት አስተምህሮ ነው አይደል? በኃጢአት፣ በስህተት አስተምህሮ፣ እነዚህ ነገሮች ሁሉ የሌሉባት እና አይችሏትም፣ ሊያጠፋት አይችልም። የስህተት ትምህርት የማይገባባት ናት የጌታ ቤተክርስቲያን። ይቺን የጌታ ቤተክርስቲያን ራሱ ቤተክርስቲያን ያለና ክርስቶስ ምን አለ? በአንተ አለትነት ሲል በዚህ አስተምህሮ ላይ ማለት ነው። የትኛው ነው አስተምህሮ ሲል የመጀመሪያው ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑ እና ለሐዋርያት የተሰጣቸው ይህ አስተምህሮ ላይ ቤተክርስቲያኔን እሰራለሁ አለ። አስተማራቸው። ይሁዳ መልእክት ላይ ልክ እንደምናየው ስለዚህ ከጌታ የተቀበሉት ምን አለ? ሃይማኖት አለ። ምን አስተምህሮ አለ? ሐዋርያው ቅዱስ ጳውሎስ በተደጋጋሚ እኔ ከጌታ ተቀብዬዋለሁ የሚለው ያንን አስተምህሮ አለ። ስለዚህ ሐዋርያት ከማን የተቀበሉት? ከጌታ ነው። ከዛን ሐዋርያት ለማን ነው የሚያስተላልፉት? ለተተኪው አይደለ? አዎ፣ ልክ ለምሳሌ ለጢሞቴዎስ እንዳስተላለፈለት ማለት ነው አይደለ? ከዛ ደግሞ አደራ ሊያስተምር ለሚችል ለታመነ ሰው አደራ ስጥ የሚለው ደግሞ አስተምህሮቱን ራሱ አስተምሮ ልክ በእንደዚህ ሁኔታ በቅብብሎሽ አስተምሮ ምን ይላል? ይቀጥላል ማለት ነው። እሺ ለትውልድ ትውልድ ይቀጥላል። አስተምሮ ብቻ አይደለም፣ ጉባኤው በጉባኤ ደረጃ ይቀጥላል። የጌታ ቤተክርስቲያን ላይ እየተጨመሩ እየተጨመሩ የሚሄዱት እዛችሁ የጌታ ቤተክርስቲያን ላይ ያ አስተምህሮ ያለባት፣ እሺ ሲጠመቁ የሚጨመሩት እዚህ
ተጻፈልን ዲያቆን፣ ቤተ መጽሐፍ ቅዱስ ናት የጻፉልንን መጽሐፍ ቅዱስ ናት አስተምሮዋ ወይስ ሌሎችንም ነው?
No, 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 no፣ በቃል ነበር። እንደውም በቃል ነበር የመጀመሪያ ስብከቱ የመጀመሪያ ማለት ነው። ከዛ በኋላ ነው እንደውም ከጽሁፉ የቃል ነው የሚቀድመው። የሚገርምሽ ነገር ከጽሁፉ የቃል ይቀድማል። ዕብራውያን ላይ ስትመለከችው ሐዋርያት አጸኑልን የሚለው በቃል ያጸናላቸው አይደለ? ለምሳሌ ገላትያን ከመጻፉ በፊት በቃል ነው የሰበካቸው አይደል? ገላትያ ሄዶ ያጠመቃቸው ሐዋርያ ቅዱስ ጳውሎስ። ከዛ ነው ልክ ሲሳሳቱ ተው አትሳሳቱ ብሎ መልእክት የጻፈላቸው፣ አንድ መልእክት ነው የጻፈላቸው። ስለዚህ የቃል ትምህርት ነበር። ከዛ በኋላ ግን በአባቶች ዘንድ explain በደንብ ሊደረግ ይችላል፣ ሊብራራ። ለምን ሁሉ ነገር አልተጻፈም በመጽሐፍ ቅዱስ ላይ ሁሉ ነገር ስላልተጻፈ የሚብራሩ ነገሮች ደግሞ በስፋት ይኖራሉ። ያ ግን በቅብብሎሽ ውስጥ ነው የምናገኘው እንዳልኩሽ። Okay፣ ያንን የምናገኘው የት ነው? ቤተክርስቲያን ውስጥ ነው። አሁን እኔ እንድትመለከች የፈለግኩት ነገር አለ። የመጀመሪያው ነገር ምንድን ነው? የመጀመሪያው ጉባኤው ይኸው ክርስቶስ መሰረተ አይደለ? እዚች ጉባኤ ላይ ዕለት ዕለት የሚድኑትን ይጨምር ነበር ተባለ። የትኛው ጉባኤ ወይም የትኛው ህብረት ላይ? የጌታ ቤተክርስቲያን ላይ አይደል? አይደል? በቃ እሷ ቤተክርስቲያን ቃለ ሕይወት ናት ወይ? አይደለች፣ አልጨመረም፣ አልነበረችም።
ያንን የምታምን ሁሉ ናት። እምነት ትምህርቱ ነው አልከኝ አይደለ? በትምህርቱ ላይ መመስረት ከሆነ physical ነገር እያወራን አይደለም ካልከኝ ቅድም፣ ስለዚህ በዚህ አለት ላይ የተመሰረተች ናት ማለት ነው።
Physical አይደለም ያልኩሽ።
አይደለችም እንዴት እንላለን?
እልሻለሁ፣ ሰው የመሰረተውን ኢየሱስ ከመሰረተው ጋር አንድ ናት እንዴት በጣም ይከብደዋል። እኔ ዛሬ ተነስቼ ለምሳሌ መጽሐፍ ቅዱስ ይዤ በራሴ አረዳድ በራሴ አፈታት የራሴን ህብረት ፈጥሬ ይኸው ሐዋርያት በዚህ መልክ ነው የሚያምኑት አልኩ። አባቶች እንዳላስተማሩት ማለት ነው። አባቶች እንደዛ አላስተማሩ ምን አላሉ። በራሴ አረዳድ የሆነ ህብረት ፈጠርኩና ይኸው መጽሐፍ ቅዱስ አልወጣውም ከመጽሐፍ ቅዱስ አልኩሽ። ለምሳሌ ይኸው ፕሮቴስታንቲዝም ጥላ ውስጥ ያለው Only Jesus ኦች ለምሳሌ ስላሴ የለም የሚሉት የእናንተኑ መጽሐፍ ይዘው ነው። ይኸው በ66 ውስጥ ስላሴ የሚባል ነገር የለም፣ በቃ አንድ አካል ነው ብሎ ነው የሚያምኑት። ከዛ የእነሱን ያ የጌታ ቤተክርስቲያን ማለት አንችልም፣ ሰው ነው የመሰረተው አልኩሽ። ይኸው ወደኋላ ስትሄጂ በቃ 16ኛው መቶ ክፍለ ዘመን ላይ ታገኘዋለሽ ሰውየውን፣ መስራቹን ሉተር ነው። ለፕሮቴስታንቲዝም መመስረት ይኸው ትልቁ ሚና ያለው ሉተር ነው የመሰረተው ህብረቱ ሉተር ነው እያልኩ even ፊት ለፊት ነው ሉተር እንደመሰረተው ማንም ያምናል። እኔ ደግሞ ምልሽ ሰው የመሰረተው ሳይሆን ክርስቶስ የመሰረተውን ነው።
የምንቀበለው ነው። So እሷ ክርስቶስ የመሰረታትን ቤተክርስቲያን 16ኛው መቶ ክፍለ ዘመን ወይ ደግሞ ከ400 ዓመት በፊት ላይ ነው የምናገኘት። ታዲያ ከዛ በፊትም ነበር። Okay። ስለዚህ መጽሐፍ ቅዱሱን ራሱ የሰጠችን እቺ ቤተክርስቲያን ናት። በጉባኤ ደረጃ ነው የምልሽ እኔ በጉባኤ ደረጃ even አንድ ነገር ልንገርሽ፣ እኛ የምናምነውን እምነት፣ ይሄ ኦርቶዶክስ የምታምነው፣ ለምሳሌ ኦርቶዶክስ የምታምነውን እምነት፣ የጌታ ቤተክርስቲያን የምታምነውን እምነት እናምናለን ብለው ያለ ስልጣነ ክህነት የራሳቸውን ጉባኤ ወይ ደግሞ ስብስብ ቢፈጥሩ እሷ የጌታ ቤተክርስቲያን አይደለችም። የጌታ ቤተክርስቲያን የምትፈጠር ወይ ደግሞ የምትመሰረት አይደለችም። Already ተመስርታለች አንዴ። ስለዚህ ምንድነው የምናደርገው? እሷ ላይ ነው የምንጨምረው። እየሄድን በምንድን ነው የምንጨምረው? በጥምቀት ሄደን ስንጠመቅ የምንጠመቅበት እሷ የጌታ ቤተክርስቲያን ከሆነች እዛ እየተጨመረ ነው። ማንም የሚጨምረን? ጌታ፣ ሐዋርያ ሥራ ምዕራፍ 2 ፍጻሜው ላይ እንዳለው ማለት ነው። ተረዳሽኝ አሁን? ስለዚህ ቤተክርስቲያንሽን trace ስታደርጊ ማን የመሰረታት፣ መቼ ነው የተመሰረተችው ነው። በቃ ቃለ ሕይወትን search አድርጊ። By the way መጽሐፍ አለ ይልክልሻል። ቃለ ሕይወት ስላላነበብኩት ነው። ይህቺ የምስረታዋን part አለ፣ የምስረታዋ ታሪክ ምናምን የሚል ማለት ነው። እና እሱን በቃ መቼ እንደተመሰረተች፣ የት እንዴት እንደተመሰረተች፣ እንዴት እንደተስፋፋች ይነግርሻል። እኛ ደግሞ ቤተክርስቲያን፣ የጌታ ቤተክርስቲያን በዚህ መልክ ተመሰረተች ብሎ መጽሐፍም አይናገርም። ይህ መጽሐፍ ቅዱስ ሲናገር ይኸው ቤተክርስቲያኑን የመሰረተው የዛሬ 2000 ዓመት ጌታ ነው ብሎ ነው የነገረን። Okay, so ጌታ የመሰረታትን ቤተክርስቲያን ህብረቱን ካላገኘሽው አስተምሮ ላይ even ሺ ትክክል ብትሆኚ ተሳስተሻል። ለምን? ጥምቀቱ valid አይሆንም። ያለሽበት community ወይ ደግሞ ህብረቱ ወይም ጉባኤ የተሳሳተ ጉባኤ ውስጥ ነው ያለሽው። የጌታ እረኛው ጌታ አይሆንም። ለምን? በረቱ ሌላ ነው። ሌላ በረት ውስጥ ነው ያለሽው። ተረዳሽኝ? አሁን በጉባኤ ደረጃ እንድትፈልጊ ነው የመጀመሪያ። ሌላውን ቀለል አድርጌ ልንገርሽ። ለምሳሌ ቃለ ሕይወት ስላልሽኝ እንዴት እንደሆነ ልንገርሽ። ለምሳሌ ቃለ ሕይወት ጥምቀት ለድህነት ብላ አታምንም እና አንድም የቤተ ክርስቲያን አባት እንደዛ አያምንም። አንድም ለናሙና አንድ የቤተ ክርስቲያን አባት ስልሽ ይኸው ከሐዋርያት ጀምሮ በተተኪያን ሐዋርያን አበው my God ስልክ፣ እሺ፣ በቅብብሎሽ ውስጥ ያሉ እያንዳንዱ የቤተክርስቲያን አባቶች፣ ቅዱሳን አባቶቻችን አያምኑም፣ የትኛውም አባት አያምኑም። ስለዚህ የተለየ እምነት ነው አየሽ ይዘው ብቅ ያሉት። ቃለ ሕይወት የተባለች ህብረት ጥምቀት ለድህነት አይደለም ብላ ብቅ ስትል የራሷን አስተምህሮ ነው። ይሄ ለሐዋርያት የተሰጠ አስተምህሮ አይደለም። ለሐዋርያት የተሰጠ አስተምህሮ ግን ወደኋላ ሄደሽ የሐዋርያት ደቀ መዛሙርት ምን እንደሚሉ አንብቢ። አንድ even መጽሐፍ ቅዱሱ ምን እንደሚል ማንበብ ነው በቃ። Okay። ስለዚህ በአስተምህሮ ደረጃ እንደዚህ አገኘሽኝ። አሁን ይኸው በአንዱ በአስተምህሮ ራሱ ስነግርሽ፣ ስለዚህ እና አንቺ ያለሽበት ጉባኤ ወይ አንቺ ያለሽበት ህብረት አባቶች የማያውቁት ህብረት ነው። አባቶች ያላስተማሩት፣ ያላስተላለፉልን፣ ጌታ ያልመሰረታት ህብረት ነው። በምን አወቅ? አንደኛ በሆነ ዘመን ብቅ ያለች መሆኗ በቂ ነው። አንድ ሁለተኛ ይሄው የምታምነው ትምህርት የተሳሳተ ነው። ለምሳሌ ጥምቀት ላይ ብቻ አይደለም፣ ቁርባን ላይ ብቻ አይደለም፣ ስልጣነ ክህነት ላይ፣ apostolic succession ላይ ባዶ ናት፣ የለችም፣ ሊኖራትም አይችልም። Okay, so ከዛ አንጻር ትመረምረዋለሽ። አስተምሮ ይሄን እንደዚህ ብሎ ያስተማረ፣ ለምሳሌ ጥምቀት ለኃጢአት ስርየት ነው ብለን እኛ ስናምን ምንድነው የምትጠይቂን እኛን ማለት ነው። ሁሌ ኦርቶዶክሳውያን ስታገኝ እስኪ ማን ያስተማረ፣ እስኪ ሐዋርያት ደቀ መዛሙርት እንደዛ ብለው ከሐዋርያት ተምረዋል ወይ አሳየኝ ብለሽ የምትጠይቅ። አዎ እናሳይሻለን። በሐዋርያት አስተምህሮ ወይ ደግሞ በደቀ መዛሙርቱ አስተምህሮ ብቻ ሳይሆን በጉባኤ አሳይሻለሁ። ቤተክርስቲያን ድምጿን ከፍ አድርጋ ተናግራለች። እሺ፣ በአራተኛው መቶ ክፍለ ዘመን ላይ ስታይ ድምጿን ከፍ አድርጋ ምን ብላለች? ጥምቀት ለኃጢአት ስርየት ነው ብላ ቤተክርስቲያን፣ አንዲቷ ቤተክርስቲያን፣ የጌታ ቤተክርስቲያን ተናግራለች። ከዛስ ቃለ ሕይወት ደግሞ ቤተክርስቲያን ብላ claim ታደርግና no፣ ጥምቀት ለኃጢአት ስርየት አይደለም ትልሻለች። So ያለሽበት ህብረት ይኸው ለቅዱሳን የተሰጠውን ሃይማኖት የያዘችበት ህብረት አይደለም። በአስተምህሮቱ ታውቂዋለሽ። ለምሳሌ እያንዳንዱ ጉባኤ አርዮስ የተወገዘበትን ጉባኤ፣ ከዛ በኋላ በቆስጠንጢኖም በኤፌሶንም እያንዳንዱ ፓትርያርክና ጳጳሳት ነበሩ። እሱ ብቻ አይደለም። መጀመሪያ ላይ በሐዋርያት ዘመንም ጳጳሳት ነበሩ። ሐዋርያት ስራን ማሳየት እንችላለን። እናንተ ጋር አሉ የሉ? አሉ። ሉተር መነኩሴ ነው፣ መሾም አይችልም። ስለዚህ ሉተር ጋር የተቋረጠ ነገር አለ ማለት ነው። So succession ኑ ሳይኖር፣ እረኛ ሳይኖር ክርስቲያን የለም። ጳጳሳትን ሾሞልናል ጌታ። በብዙ መንገድ ነው አሁን እየነገርኩሽ ያለሁት። እሺ፣ ስለዚህ ያንን በአስተምህሮ ራሱ ከያሹ ብዙ እንዳይበዛ ደግሞ ሲበዛ እንትን እንዳይል በአስተምህሮ ከያሹ በቂ ነው። ጥያቄ ካለሽ ልቀበል።
እና
በጣም ደስ ይለኛል። ብዙ ምሰጥሽ እንትን አለ።
አዎ፣ እነሱንም Bible ኡንም ላንብብና ቅድም እንዳልከው እንትን የገባኝ ነገር አለ፣ confuse ያደረገኝ ነገር አለ። አስተምሮቱ ላይ ነው የሚመሰረተው ካልን የጊዜው የወቅቱ ጉዳይ ለምን ጥያቄ ውስጥ ገባ የሚል ነገር ተፈጥሮብኛል። ግን እንዳልከው
Okay፣ እሺ፣ ቆይ እንዴት አድርጌ ላስረዳሽ ትዝዬ? እሺ አላብዛብሽ። ለምሳሌ ሙስሊሞች ህብረት አላቸው አይደል?
አዎ።
ግን በዚህ አለት ላይ የኢየሱስ ክርስቶስ የእግዚአብሔር አብ ልጅ መሆኑ ላይ ስለኛ የከፈለው የተመሰረተ አይደለም።
ግን እሱ ብቻ አይደለም። አይ አንዴ፣ እሱ ብቻ ነው አስተምህሮ ስንል?
That mention you ጥቅሱን mention ያደረግልኝ የቤተክርስቲያን ምስረታ በዚህ አለት ላይ ብለህኝ ስለነበር።
በዚህ አለት ላይ ሲለው እግዚአብሔር በገለጠው አስተምህሮ ላይ ማለቱ ነው። አስተምህሮ ግን እሱ ብቻ አይደለማ። እሱ ብቻ አይደለም። አስተምህሮ ማለት በቃ እግዚአብሔር ማነው ኢየሱስ የእግዚአብሔር ልጅ ነው የሚለው ብቻ ነው እንዴ አስተምህሮ? አይደለም እንዴ? መንፈስ ቅዱስ ከአብ እንደሚሰርጽ ይሄ አስተምህሮ ነው አይደል? ለምሳሌ አይደል? ብዙ አስተምህሮች አሉ። አሁን እንጥቀስ ከተባለ አንድነት ሶስትነት ውስጥ አስተምህሮ ነው አይደል? አብ ወልድ መንፈስ ቅዱስ ልዩ አካላት መሆናቸው አስተምህሮ ነው። ብዙ አስተምህሮ አለ። ይሄ በስላሴ ብቻ ነው የነገርኩሽ። ከዛስ በቁርባንም አስተምህሮ አለ። እንደገና በጥምቀትም አስተምህሮ አለ። በትንሣኤ ሙታንስ ዳግም እንደምንነሳስ እሱ ዳግም እንደሚመጣ ይሄ ሁሉ አስተምህሮ አለ። ግን ምን እያልኩ ነው? በአስተምህሮ ላይ ነው። እንዴት ላስረዳሽ። ሙስሊሞች ህብረት አላቸው የራሳቸው። እኛ ህብረት አለን አይደል? ምን እንደሚለየን?
ትምህርታችን፣ የተመሰረትንበት ትምህርት።
መስራቹ ሳይለያዩ?
ይለያያል። መስራቹ የተመሰረተው ትምህርቱ ላይ ስለሆነ።
አይ፣ መስራቹ ትምህርት ላይ አይደለም የተመሰረተው። ኢየሱስ ትምህርት ላይ ነው እንዴ የተመሰረተው? ለምሳሌ እኛን የመሰረተ ለምሳሌ ኢየሱስ
ለማለት የፈለኩት የሚመሰርቱ ሰዎች mention ያደረግናቸው ነገሮች አስተምሮ ይዘው ይነሳሉ።
No፣ እኔ አላልኩም።
ትክክሉ ደግሞ ይሄ ነው አልከኝ።
አላ ነው፣ እኔ መስራቹ ማን ነው? መስራቹ አይለያይም?
ይለያያል።
ማን የመሰረተን እኛ?
ክርስቶስ።
እሺ፣ ሙስሊሞችንስ?
እነሱ የሚያምኑት አሁን አላህ or መሐመድ።
አላህ አልመሰረታቸውም፣ መሐመድ ነው የመሰረታቸው አይደለ? አይደል?
አዎ፣ የእነሱን ተዳፍሬ እንዳልናገር ነው።
ችግር የለውም። አይ ምን ነብያችን ምናምን ሄደው ችግር የለውም። ስለዚህ መቼ ነው የተመሰረቱት? ወደኋላ trace ታደርጊያለሽ። በዚህ ጊዜ በዚህ ጊዜ ብቅ ያሉ ናቸው ትያለሽ። So የጌታ ህብረት ናቸው?
አይደሉም።
አይደሉም። ለምን? በአስተምህሮ ከኛ የሚለዩት በአስተምህሮ ይለያሉ። እንደገና በመስራቻችንም ይለያሉ። አይደለ? በቃ ቃለ ሕይወትን ሰው ነው የመሰረታት። Documentary ልሰጥሽ እችላለሁ።
የቤተክርስቲያን
ከዛ ደግሞ መስራቹን ብቻ ደግሞ አይደለም የምልሽ ደግሞ ማለት ነው። አስተምህሮ ላይ እንሂድ ደግሞ። እሺ፣ አስተምህሮ ላይ እንሂድ። እዚሁ ያዝ አድርጊውና አስተምህሮ ላይ በጉባኤ ደረጃ ለምሳሌ የቀደመችው ቤተክርስቲያን ምንድን ነው የምታምነው? ያቺ ጉባኤ አይደለም የምትቀጥለው። በዚህ ተስማምተናል። ትዙዬ ማለት ጉባኤዋ አዲስ የምትመሰረት ጉባኤ ሳትሆን በቃ ቀጣይነት አላት ጉባኤዋ፣ የጌታ ጉባኤ አይደል? የሆነ አዲስ እየተመሰረተች ሌላ ብትንትን የምትል አይደለች። በቃ አንዲት ናት ቤተክርስቲያን። ያቺ አንዲቷ ትቀጥላለች አይደለ? መንፈስ ቅዱስ ደግሞ ወደ እውነት ሁሉ የሚመራት ናት አይደል? ጥቅስ ያዥ ግን ይቺ ቤተክርስቲያን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ካለ በኋላ ቤቱም የእውነት አምድና መሰረት የእግዚአብሔር ቤተክርስቲያን ይላል። የእውነትና አምድ መሰረት ናት። እውነት አላት። እሷ infallible ናት፣ ማትሳሳት ቤተክርስቲያን ናት። የጌታ ቤተክርስቲያን ስጋው አካሉ ማለት ነው። ስለዚህ በአስተምሮ እንሂድ። አሁን ቃለ ሕይወት የምታምነውን ትምህርት ያዢ። ከዛ የቀደመችው ቤተክርስቲያን እንዲህ ታምናለች ወይ ብለሽ ጠይቂ። Guide ያደርግሻል ራሱ፣ trace ታደርጊያለሽ ወደኋላ ወደኋላ ሄደሽ እና የቀደመችው ቤተክርስቲያን እንዴት ታገኛታለሽ? በጉባኤ እምነቷን ገልጣለች። በአባቶች ትምህርት እምነቷን ያለሽ ተመለሽ። Pause ም ነበርሽ፣ እኔም ስልክ ገብቶብኝ ነበር። ስለዚህ ወደኋላ ሄደሽ ስታይ ለምሳሌ አልኩሽ፣ ለምሳሌ ይኸው እኔ እኮ እዚሁ ላሳይሽ ነው። By the way እኔ ቃለ ሕይወት ይኸው ከስር by the way invite ላድርግ፣ ይኸው አንቺም እያለሽ ማለት እኔ ከቃለ ሕይወት ነኝና አባቶች በጥምቀት ዙሪያ ለምሳሌ ጥምቀትን ስላነሳ በጥምቀት ዙሪያ እንደሚያምኑት ነው ማምነው የሚል ካለ ይኸው እሷ ፊት መግባት ይችላል፣ መመስከር ይችላል። የቤተ ክርስቲያን አባቶች በጉባኤ ደረጃ የማያምኑትን ተቃራኒ እምነት ነው የምታምነው ቃለ ሕይወት። ስለዚህ በአስተምህሮ ከተለየች የጌታ ቤተክርስቲያን አለች። የጌታ ቤተክርስቲያን በአስተምህሮ አትሳሳትም። እንደገና በአስተምህሮ አትለይም። ወጥ አስተምህሮ አላት። ያቺ አስተምህሮ ለቅዱሳን የተሰጠች ናት። ስለዚህ ለሱ ተጋደሉ አለ ይሁዳ ላይ ሲጽፍልን፣ ለሱ ተጋደሉ፣ ያቺን አስተምህሮ ጠብቁ፣ ያዙ አለ። ስለዚህ ያቺን አስተምህሮ ይዘን እኛ እንቀጥላለን። ስለዚህ ይሄ አስተምህሮ ቀጣይነት ይኖረዋል ማለት ነው። የሚመጣውም ትውልድ እየተቀበለው ይሄዳል ማለት ነው። Okay። ስለዚህ አንድ አስተምህሮ ነገርኩሽ። ደግሞ በአስተምህሮ ካልሽ ጥምቀት ለድህነት አይደለም ብላ ታምናለች ቃለ ሕይወት። በእርግጥ ሁሉም ፕሮቴስታንት አይደለም። መካነ ኢየሱስ ደግሞ ተቃራኒ ነው የምታምነው ከዚህ። አይ ጥምቀት ለድህነት ነው ትላለች። አንዱ ደግሞ አረ ጥምቀት ምንም አይጠቅምም፣ ምንም ጸጋም አይገኝበትም የሚሉም ደግሞ አሉ እንደነ ሙሉ ወንጌል። እንደውም ትንሽ ቃለ ሕይወት ትሻላለች ከዚህ አንጻር ከሶስቱ። እንዴት ስህተት ናቸው ሶስቱ ማለት ነው። እነዛኞቹ succession የላቸውም፣ እነዚህኞቹ ጥምቀትን ክደዋል፣ እነዚህ ደግሞ ምንም means of grace መሆኑን ክደዋል።
ዞሮ ዞሮ ወደዛ detail ገባልሽም፣ ግን ጥምቀት ለድህነት አይደለችም የሚል ጉባኤ ውስጥ ነው ያለሽው። ይሄ ጉባኤ ደግሞ አይታወቅም። በዘመን ውስጥ የሌለ ጉባኤ ነው። በዘመን ውስጥ የሌለ ህብረት ነው። እንዴት ማለት መሰለሽ፣ ለምሳሌ የሙስሊሞች ጉባኤ በቤተ ክርስቲያን ውስጥ ይታወቃል አይታወቅም? ለምን ኢየሱስ አልሞተም የሚል ጉባኤ የለም አይደለ? አይደለ? ትዙ ኢየሱስ አልሰቀሉትም አልገደሉትም የሚል ጉባኤ ቤተክርስቲያን አታውቀውም አይደል? ልክ እንደዚያው ጥምቀት አያድንም የሚል ጉባኤ ቤተክርስቲያን አታውቀውም። በቃ ይሄ አዲስ ጉባኤ ነው፣ ሰው የመሰረተው ጉባኤ ነው። ጉባኤው በጉባኤ ደረጃ፣ ስለዚህ በጉባኤ ደረጃ ምንድን ነው የሚያምነው? Physically የምልሽ ግን ቅድም physically አይደለም ያልሽኝ፣ ይሄ ህንፃ ቤተክርስቲያን ቤተክርስቲያን የምንለው እሱን እያሰብን አይደለም። እሺ፣ ጉባኤውን ነው፣ ህብረቱን ነው። ያቺ ህብረት ቀጣይነት አላት። እሺ፣ ሁለትም ሶስትም ሆናችሁ በስሜ ተሰባስበው እኔ በመካከል እገኛለሁ ያለው እሷ ቤተክርስቲያን ናት። እሺ፣ የክርስቲያኖች ህብረት ስብስብ አክሌሲያ ይባላል፣ ኤክሌሲያ ይባላል፣ ወይ ደግሞ በአማርኛ አቅሌሲያ ቤተክርስቲያን ይባላል። ህብረት፣ ስብስብ፣ ጉባኤ የአማኞች፣ የእውነተኛ አማኞች ማለት ነው። እሺ፣ በጣም ትዙዬ በጣም clear አበዛውብሽ። አይ ነው፣ በጣም clear እንዲሆንልሽ Only Jesus ኦችን ታውቂያቸዋለሽ?
አዎ፣ ኢየሱስ ብቻ።
አንበሳ ስላሴ የለም የሚሉ። አሁን እነሱ claim ራሳቸው ምን እንደሚያደርጉ ልንገርሽ። የሐዋርያት ቤተክርስቲያን ብሎ claim ያደርጋሉ። የሚገርምሽ ነገር ናቸው። የጌታ ቤተክርስቲያን ናት አይደለችም? እንዴት? አንደኛ ሰው ነው የመሰረታት እና ጉባኤ በጉባኤ ደረጃ ዘመን አፈራሽ ነው። አንደኛ የሆነ ዘመን ብቅ ያለ ነው። አንደኛ። ሁለተኛ ደግሞ ያ ጉባኤ ቤተክርስቲያን የምታምነውን አያምንም። እንዴት? ይኸው ለምሳሌ አንቺ የምታምኚውን እንኳን አያምኑም። አንቺ በስላሴ ታምናለሽ። Even somebody ተነስቶ ቤተክርስቲያን ብሎ claim ስላደረገ ቤተክርስቲያን መሆን አይችልም። ስለዚህ አስተምህሮቱን መያዝ አለበት እና አስተምህሮቱን even ይዞ አልኩሽ። ለምሳሌ አስተምህሮቱን ይዞ ይኸው እንትናን መካነ ኢየሱስን ወሰድኩልሽ። ለምሳሌ ጥምቀት ያድናል እኛ ብለን እናምናለን። ቤተክርስቲያን ታምናለች። አሁን ጥምቀት ያድናል ብትል መካነ ኢየሱስ የጌታ ቤተክርስቲያን የማትሆንበትን ምክንያት ልንገር። አጥማቂው ካህን መሆን አለበት ብላ ቤተክርስቲያን ታምናለች። ስልጣነ ክህነት ሾሟል። ጌታችን ኢየሱስ ለሐዋርያት ስልጣነ ክህነት ሰጥቷል። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር ይቅር ያላችሁት በሰማይ ይቅር ይባላል ብሎ ስልጣነ ክህነትን ሰጥቷል። ከዛስ መንፈስ ቅዱስ እነሱን ደግሞ ምን አድርጓል? እረኛ ወይ ደግሞ ጳጳሳት አድርጎ ሾሟቸዋል። ያ ጵጵስና ራሱ succession ያስፈልገዋል። ለምሳሌ የእኛን አቡነ ማትያስን ማሾም ብትይ ወደኋላ ቆጥረን ማጋ መድረስ አለብን፣ ሐዋርያት ጋር መድረስ አለብን። ሐዋርያት ስራ ምዕራፍ 14 ለዚህ ያዥ እሺ። የቦታው እየሄዱ ያጠምቃሉ። ከዛ ሽማግሌ ይሾሙላቸዋል። የሽማግሌ ማለት ጳጳሳት elders ማለት ነው። ጳጳሳት ማለት ነው። እሺ፣ ሽማግሌ ማለት ሽማግሌዎች እየሾሙላቸው ይሄዳሉ። እሺ፣ ሽማግሌ ይሾምላቸዋል። ከዛ እነዚያ ሽማግሌዎች ናቸው የሚያጠምቋቸው ወይ ደግሞ ጳጳሳቱ ናቸው እሺ የሚያጠምቋቸው። ስለዚህ መካነ ኢየሱስ ትምህርቱን እንኳን ብትይዝ በ16ኛው መቶ ክፍለ ዘመን ብቅ ያለች አንደኛ ናት። አዎ። ሁለተኛ ነገር ጥምቀቷ ከቤተክርስቲያን ውጪ ነው። ሶስተኛ ነገር ደግሞ ስልጣነ ክህነት የላትም። ለምን? ሉተር መሾም አይችልም፣ መነኩሴ ነው። ስልጣነ ክህነት ደግሞ pass down የሚያደርገው በምንድን ነው? በጳጳሳት በኩል ነው። እሱን ደግሞ የምናውቀው በምንድን ነው? Canon አለ። የኒቅያውን ጉባኤ ትቀበያለሽ አይደል? Canon አለ። 20ውን canon ማንበብ ያው የጉባኤ ቤተክርስቲያን ነው ያለችን። እንግዲህ የአሿሿም ስርዓት ያላት ቤተክርስቲያን ያኔ 325 ነው የተናገረችው ቤተክርስቲያን። እንደው ጥያቄሽ መሆን ያለበት ባጭሩ እንዳላበዛብሽ፣ እንዳይሰለችም ልብ እንዳይዘል፣ በቃ እኔ ማምነውን በኒቄ የነበረችው ቤተክርስቲያን ታምናለች። ያቺ ጉባኤ ያደረገችው ቤተክርስቲያን ታምናለች። በቃ ካመነች ቀጥይ እና እርግጠኛ ሆኜ ስለምነግርሽ አንቺ የምታምኚውን አታምንም ወይ ደግሞ አንቺ ያለሽበትን ህብረት፣ sorry፣ አንቺ ሳትሆኚ አንቺ ያለሽበትን ህብረት፣ ይኸው እኔ ያለሁባት ህብረትን የምታስተምረውን ትምህርት ያኔ የኒቅያን ጉባኤ ያደረገችው፣ ቆስጠንጢንያን ጉባኤ ያደረገችው፣ ዓለም አቀፍ ጉባኤያት ያደረገችው ያቺ አንዲቷ ቤተክርስቲያን ታምናለች ወይ? አታምንም። እሺ፣ ስለዚህ ያንን ያው ይሄ ስራ ነው። ግን እንዴት check ማድረግ እንዳለብሽ ያው በቃ እሷን መስመሯን ከያሽ በውስጥ ደግሞ እግዚአብሔር በፈቀደ ጌታ ደግሞ ባገዘን እንተጋገዛለን፣ እንረዳዳለን። ጌታ ደግሞ በነገር ሁሉ ያግዝሽ እህቴ እና ልብሽ እንደዚህ ክፍት አድርገሽ ራሱ መስማትሽ በእውነት ትልቅ እድል ነው ለእኔ። ፈጣሪ አክብርሽ እና ይሄን ጥያቄ ደግሞ አስተናግዳለሁ።
Thank you so much። አመሰግናለሁ።
ይቅርታ ደግሞ ስላበዛውብሽ። እሺ፣ አንዴ ከጀመረን እንግዲህ እንዲህ ይቅርታ በጣም ስላበዛውብሽ። እሺ።
ትሉ አለ።
አለሁ።
እንግዲህ ነገር አበዛንብሽ። I hope የተወሰነችም ቢሆን ጥሩ ነገር እንዳገኘሽ ተስፋ አደርጋለሁ። ናቱን follow አድርገሽዋል?
አድርገዋለሁኝ። አርጌው ይሁን አይሁን አላወቅኩም። ባለፈው ብዙ ሰዎች ተልከውልኝ አርጌ ነበር ካወራኋቸው መካከል ከሆነ አይደው
በውስጥ ልኬልሽ አልመለስሽም ነበረ። በውስጥ ጽፌልሽ ነበር።
እሺ ናቱ አረጋለሁ አሁን።
በቃ follow ተደራረጉ እና ያው እንዳልኩሽ በ live stream ብቻ ሳይሆን በአካልም ጭምር እንገናኛለን። የሰፈርም ልጅ ስለሆንሽ ነገም ከቻልሽ አለን፣ live stream አለን።
ነገ ብቅ ማለት ትችያለሽ ትዙዬ። እሺ።
እሺ በቅላለሁ። Thank you በጣም ፈለገ።
እናመሰግናለን። እግዚአብሔር ያክብርልን።
አሜን። ሌሎቻችሁም አመሰግናለሁ። ከስር ስትጽፉልኝም ስትሰድቡኝም የነበራችሁ thank you።
እዚህ እናመሰግናለን።